الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين حبيبنا محمد وعلى آله وصحبه أجمعين. 52. السؤال 52، 52ኛ ቁጥር ጥያቄ። يلاحظ على بعض شباب الصحوة حماسا شديدا ይሏቸዋል ሸኸን في القيام بالدعوة مما يسمع من عظم أجر الداعية، ثم سرعان ما يزول ذلك الحماس، فما هو توجيهكم في ذلك؟ يلاحظ ይታያል፣ على بعض شباب الصحوة በከፊል አዲስ በነቃው ትውልድ፣ በባነነው ትውልድ ወይንም ደግሞ በነቃው ወጣት حماسا شديدا ከፍተኛ እልህ ወኔ ይታይበታል። في القيام بالدعوة ዳዕዋ ላይ ለመቆምና ለመነሳት ከፍተኛ የሆነ እልህና ወኔ ይታይበታል አሉ። እየጠየቋቸው ነው። يلاحظ ይታያል በአሁን ሰዓት على بعض شباب الصحوة በከፊል በነቃው ትውልድ ማለት ነው። صحوة ማለት የነቃው የባነነው ትውልድ حماسا شديدا ኃይለኛ ወኔ ይታይበታል። في القيام በመነሳሳት፣ بالدعوة ዳዕዋ ላይ በመነሳሳት ከፍተኛ ወኔና እልህ ይታይበታል። مما يسمع من عظم أجر الداعية የዳዒን አጅር የሚያገኘውን በመስማት ዳዒ ይህን ያክል አጅር አለው፣ እንደዚህ አጅር አለው፣ እንደዚህ ነው፣ ታላቅ ነው ሲባል ይነሳሳል። ثم سرعان ከዛ ወዳውኑ ما يزول ወዳውኑ ይወገዳል። ذلك الحماس ይህ ወኔ እልህ 15 ቀን ምን ትንሽ ጊዜ ናት የምትቆየው፣ መልሶ ክስም ይላል። فما هو توجيهكم في ذلك ለዚህ ምን አይነት መልእክት አለዎት ሼኽ? እስኪ አቅጣጫ ብታሳዩንና ምክር ብትለግሱን ነው። እንግዲህ ለወጣቶች የሚቀርብ ጥያቄ ነው። ስለ ወጣቶች ነው የተጠየቁት። ሼኽ እንዲህ አሉ። جواب أنا لي تحفظ እኔ እዚህ ላይ ጥንቃቄ አለኝ፣ ቆጠብ ብላለሁ። على استعمال هذه الكلمة ይችን አረፍተ ነገር ከመጠቀም تحفظ አለኝ አሉ። ብዛም አትጥመኝም አካሄዷ ነው። ከሰለፎች የተያዘች አጠቃቀስ አይደለችም። ምን የምትለዋ الصحوة الإسلامية እስላማዊ መነቃቃት፣ እስላማዊ መባነን ማለት ነው። የባነነው ትውልድ አሉ። እስከ ዛሬ ዓለም ተኝቶ ነበር እንዴ? لا تزال طائفة እኮ አለ። الصحوة الإسلامية የሚባለው አጠቃቀስና ይህ ገለጻ እኔ تحفظ አለኝ እዚህ ላይ አልጠቀመውም አሉ ሸኽ ማለት ነው። ይህ الكلمة الصحوة الإسلامية የምትለዋ ማለት ነው። وقد نشرت في الصحف በተለያዩ ጋዜጦች ላይ አስነብበዋታል፣ ተሰራጭቷል። ይህ አጠቃቀም أكثر من مرة ብዙ ጊዜ ወጥቷል። الصحوة الإسلامية الصحوة الإسلامية የባነነው ትውልድ የባነነው ትውልድ የባነነው ትውልድ ምን ትኩሱ ትውልድ የሚል ነገር ማለት ነው። ይሄ ነገር በጣም ተስፋፍተዋል አሉ። እዚህ ላይ እኔ ጥንቃቄ ያለኝ አሉ ሸኽ። لما فيها من جحود الجهود من جحود الجهود የመጀመሪያው جحود ነው፣ ሁለተኛው جهود ነው። የመጀመሪያው جحود እንትን ክህደት ማለት ነው። جهود ጥረት ማለት ነው። ጥረትን መካድ ያስከትላልና العلماء لجهود العلماء የዑለማዎችን ትግል መካድ ያመጣልና የባነነው ትውልድ አይባልም። ሌላው ተኝቶ ነበር የሚልን ያስይዝብናል። ስለዚህ أنا لي تحفظ على استعمال هذه الكلمة ይችን ቃል በመጠቀም ላይ ቁጥብነትን እመርጣለሁ አሉ። الصحوة الإسلامية የባነነው ትውልድ ወይንም ደግሞ የባነነው እስላማዊ ትውልድ በሚለው። وقد نشرت في الصحف من مرة ብዙ ጊዜ በተደጋጋሚ ወጥታለች በጋዜጣ። لما فيها ውስጧ ስላለ ነው የምቆጠበው። من جحود ክህደት لجهود العلماء የዑለማዎች ጥረት የዑለማዎችን ጥረት መካድ ያስከትላልና المصلحين አስተካካይ ዳዒዎች የሆኑ المستمرة ቀጣይነት ያላቸው ስራ في كل زمان በየዘመናቱ የሚያሳዩትን ማለት ነው። وجحود للبقايا الصالحة አሁንም ጁሑድን ያስከትላል ክህደትን للبقايا الصالحة ትክክል ለሆኑ ለበቃያዎች ማለት ነው፣ ቀሪ ለሆኑት ታላላቅ ደጋጎች من هذه الأمة ከዚች ኡማ ጥሩ ጥሩ የሆኑ ብዙ ዳዒዎች አሉ፣ ብዙ መልእክት አስተላላፊዎች አሉ። እነሱን መካድ ይሆናል። እነሱንም የእነሱንም ጥረት አፈር ማብላት ይሆናል። وجحود መካድ ይሆናል። للبقايا الصالحة ቀሪ ለሆኑ ጥሩ ጥረት አድራጊዎች ማለት ነው። من هذه الأمة ከዚች ኡማ التي لا تخلو منها الأرض ምድር ከነሱ የማትራቆትባቸው የሆኑትን ሰዎች እነሱን መካድ ይሆናል። ምድር ከነሱ አትራቆትም። لا تزال طائفة من أمتي ظاهرين على الحق ነቢዩ عليه الصلاة والسلام ተናግረዋል። ይቺ ጣኢፋ ዓለም በተመሳሳይ ሰዓት አትራቆትም። በተመሳሳይ ደቂቃ لحظة ዓለም ራቁቷን አትሆንም። አንድ አገር ቢቀንሱ አንድ አገር ይኖራሉ። ስለዚህ እነሱን መካድ ይሆናል። وجحود للبقايا الصالحة ቀሪ ለሆኑት ደጋጎች من هذه الأمة ከዚች ኡማ ቀሪ ለሆኑት ደጋጎች ለነሱ ምን ይሆናል? የነሱን ጥረት መካድ ይሆናል አሉ። التي لا تخلو منها الأرض ምድር የማትራቆትባቸው የሆኑ إلى قيام الساعة ቅያማ إلى قرب قيام الساعة ቅያማ ሊቆም እስከሚቀርብ ድረስ። ስለዚህ እኔ እዚህ ላይ ተሐፉዝ አለኝ አሉ። ምን አሉ? ምን አሉ? እቆጠባለሁ። ምን ላይ ነው ተሐፉዝ አለኝ አሉት? الصحوة الإسلامية የሚለው አጠቃቀም ላይ ምን ስለሚያመጣ የዑለማዎችን ጥረት እንትን ይላል፣ ክህደት ያመጣል። እንደ ስንት እየለፋ እያለ ገና አዲስ ባነነ እኮ ሊሉ ነው። እሺ ሌላስ? የዑለማዎች ብቻ ነው እንደተባለው? የተዋ ትውልድ ትካዳለች። ላተዛሉ ጣኢፋ የተባለችው የእሷ ጥረት ይካድብናል። ወልሐማስ እልህ ወኔ የውስጥ ተነሳሽነት ማለት ነው። ሐማሳ ሐማስ ማለት ድንገት የሚገነፍል ነገር ነው። ብዙ ጊዜ በሐማሳ የሚሰራ ነገር ውጤቱም አያምርም። ሐማሳ የእልህ የወጣትነት ትኩሳት ማለት ነው። ትኩስ ነው፣ ወዲያው ይቀዘቅዛል። ረዲስ ወልሐማሱ እልህ ወኔ የውስጥ መቀጣጠል للدعوة ለዳዕዋ ወኔ ጠይብ ጥሩ ነው ይሁን የሚባል ነው። والإنسان የሰው ልጅ قد يكون فيه رغبة ምናልባትም ጉምዠታ ፍላጎት ይኖረዋል። إلى فعل الخير ወደ ኸይር ወደ መልካም ነገር ለመጣራት ብዙ ፍላጎት ይኖረዋል። وإلى الدعوة ዳዕዋም ይናፍቃል። አንዳንዱ ዳዕዋ ካላደረግኩም ይላል። አንዳንዱ አድርግ ተብሎ አይመቸኝም ይላል። ግማሹ ደግሞ ለማድረግ ውስጡ ትኩስ የሆነ ሰው አለ። በቃ ደስ የሚለው ማለት ነው። ሐማሳ ይለያያል እኮ ወኔያችን ይለያያል። አንዳንዱ ሐሞተ ቢስ አለ፣ ደንታ የሌለው ማለት ነው። አንዳንዱ ደግሞ እንደው እኔም አድርጌ እኔም ሰው ለምን አንዱ ተካፋይ አልሆንም? ይህ አለ እድል ሰጠን ኢንሻአላህ። ላኪን ነገር ግን لا يجوز له አይፈቀድም أن يباشر الدخول في الدعوة ዳዕዋ ውስጥ እንደው ቀጥታ እንትን መማገድ የለበትም አንድ ሰው። ላኪን ነገር ግን لا يجوز له አንድ ወጣት ሐማሳ ፍላጎት እልህ በውስጡ የተቀጣጠለ ፍላጎት ስላለ ብቻ لا يجوز له أن يباشر الدخول ቀጥታ መግባት የለበትም። في الدعوة ዳዕዋ ውስጥ يباشر ማለት በቀጥታ مباشرة على طول ማለት ነው። في الدعوة إلا بعد أن يتعلم ከተማረ በኋላ እንጂ ويعرف كيف يدعو إلى الله ወደ አላህ سبحانه وتعالى እንዴት መጥራት እንዳለበት ካወቀ በኋላ እንጂ ዳዕዋ የሚያደርግበትን ነገር። ስለ ሶብር ዳዕዋ ማድረግ ትፈልጋለህ። ስለ ሶብር በደንብ አድርገህ እወቅ፣ ተረዳ። ስለ طلب العلم ከሆነ እንደዚሁ እወቅ። ሁሉንም እወቅ አይደለም፣ ሁሉንም እወቅ አይደለም። ዳዕዋ የምታደርግበትን ነገር የምታሳርፈውን ነገር እወቅ። ቀስቃሽ ነገር ታደርጋለህ፣ ሑክም ነገር ከሆነ ግን ልታበላሽ ትችላለህ። ስለዚህ መስአላዎችን በደንብ እያደረክ ለሰው የምታስተላልፈው መልእክት ሌላ ገደል እንዳትከት ያንን በደንብ አድርጎ ማወቅ ማለት ነው እንጂ እያንዳንዱ አካል ኢማም ይሁን ማለት አይደለም። እያንዳንዱ ኢማሙ አሕመድ፣ ኢማሙ ሻፊዒ ወይም ፈውዛን ወይም እብኑ ዑሰይሚን ይሁን ማለት አይደለም። ሁሉም በአቅሙ ነው። ግን ዳዕዋ የምታደርግበትን ነገር እወቀው። ዝም ብሎ የግምት ዳዕዋ እንዳይሆን ማለት ነው። የግምት ዳዕዋ እንዳይሆን ተዘጋጅ፣ ውስጥህን አዘጋጀው።
ውስጥህን አዘጋጀው እና ለውጥ ለማምጣት እዚሁ ላይ ያው ሸህ ይመክሩናል። ሌላ ደግሞ ነህውን ሞከር ማድረግ አለብን። እናበላሻለን ብዙ ጊዜ ሰዎች ፊት ቆመን የምንናገረውን ነገር መኻሪጆችን የመሳሰሉ ኸይር የሚለውን ከይር እያል እንዳናወራ፣ ኢህዋን እያልክ እንዳታወራ። ኢህዋኑል ሙስሊሚን ይደብራል እንደው ከመጀመሪያው ለፍዙ ማለት ነው። ከዛም በኋላ ገለጻን ብታሳምረው የሚያስጠላል። እንደው የማይሳት ነገር የማይሳት ማለት ነው። አሁን ሃና ኻ የማይወጣልህ ከሆነ እንደው ብቻህን ከሆነ እህ እህ እያልክ ተለማመድ። እውነቴን ነው፣ እውነት በጣም ያስጠላል። ኸይር እንዳትል ኸይሩን ሀዛ ኸይሩን ለና እያልክ ብትናገር አሁን በጣም ያስጠላል። ሰማኸኝ ሸህዬ? እንደዛ እንዳይሆን ነው። እነሱ ፊት በደንብ አድርገን ስትፈጥን ወይንም ደግሞ የተለያየ ፍጥነት ላይ አለዚና አለዚነ ብለህ ልትቀራ ትችላለህ። ምንም አይደለም። ይሄ ማዕና ይቀይር ما يغير المعنى ولكن አንተ ውሃህን ላለማስመጠጥ ነው እነሱ ማለት ነው። አለዚነ ልትል ትችላለህ። ثم ثم ልትል ትችላለህ። የድንገት የሚወጣ ነገር ምንም አይደለም። ነገር ግን ሲወጣ የሚያስጠላለ እንደ ቁርአን አልቀራም እንዲህ የሚያስብል መኽረጅ ማለት ነው። ተግባባን አይደል? ያ ነገር ጥንቃቄ ማድረግ ለብቻችን መለማመድ የቁርአን ለፍዝን ስታቀርበው ማለት ነው። ስታቀርበው ፍጥጥ ያለ X ነው የሚያስጠላው። ስህተት ሀታ አይጠብቁም ዑለማዎቹም ነህውን አይጠብቁትም። አሁን ሲናገሩ እንደው ድብልቅልቅ ያደርጉታል። ይህ አሁን እነሱ ነህው ጠፍቶባቸው አይደለም። ነገር ግን ቋንቋውን ዝም ብለው ቋንቋውን ነው የለመዱት። ብዙ የሚናገሩትም ለአምዩ ህብረተሰብ የሚገባውን ይነግሩታል። የአምዩ ቋንቋ ውስጥ እኮ ስትገባ የድሩቡ ብለው ይናገራሉ። የድሩቡ የሚባል የለም። የድሩቡ ብሎ ضرበ የድሩቡ የሚባል የለም። እድሩብ ብለው ይነግሩሃል። እድሩብ ይሉሃል። አሁን እድሩብ የለም፣ እድሪብ ነው ያለው። ሶርፉንም አይጠብቁትም። ጠፍቶባቸው አይደለም፣ ጠፍቶባቸው አይደለም። ይችሉታል፣ በደንብ ያውቁታል። አገለባብጠው ማለት ነው። እጥረትም አይደለም፣ የእውቀት እጥረትም ለአምዩ ሰው የሚገባው ለቀቅ ያደርጉትለትና ለህጃውን በሱ ለህጃ ያደርጉለታል እንዲገባው ነው። አማርኛ የገጠር የአማርኛ ገጠር ውስጥ ሄደህ ብትናገር ደስ ይላል፣ እንዲገባቸው ብታደርግ ማለት ነው። እንግሊዘኛ ከምትጨምር የከተመኛ ከምትቀናጣ እዛ ስትሄድ እየገረደፍክ ማውራት በቃ በእነሱ በሚገባቸው ማለት ነው። አሁን ዳዕዋው ተደራሽነት እንዲኖር የምታደርገው ጥረት ነው። ግን የሚያስጠላ ነገር እንዳይ ነው። ተግባባን አይደል? አዎ ዋናው መልእክት ስለሆነ ሰዎች ደግሞ ብዙ ጊዜ አንተ ሰበረው እንደዛ አደርገው ይሄ ኸይር እያለ ነው እንጂ የሚልህ የምትናገረው መልእክት ቦታ ይመታሉ የሚለውን አይመለከትም። ብዙ ጊዜ የሚያዩት ይሄንን ነው። ኸይር ብሎ እየቀራ አላህ ኸይር ኸይር እንዴት ይላል እንጂ ሌላው መልእክትን አይሰማም። ስለዚህ ጥንቃቄ ይኖራል። ለዚህ ነው ኢንሻአላህ ያው ልጆች እየተመረጠ ፈተናው ይካሄዳል እናደርጋለን። ይሄ እኔም ሳስበው የነበርኩ ነው ትናንትና እንደተሰጠው ማለት ነው። ልጆች ውስጥ ላይ እስከዛሬ የተሳተፈ ያልተሳተፈ ሁሉንም ፈተና እሰጣለሁኝ ኢንሻአላህ። እየተነሳችሁ ዳዕዋ ታደርጋላችሁ። ብዛት ጊዜ ያለን ደግሞ ረመዳን ላይ ስለሆነ ነው። ረመዳን አሁን አምስቱንም ወቅት እንጠቀምበታለን። ከሶላት በኋላ ያለውን ሁሉንም ወቅት ማለት ነው። ሁለት ሰው ሁለት ሰው ሶስት ሰው ሶስት ሰው እያደረግ እንጠቀማለን። ውስጥ ላይ ሰው ኖረም አልኖረም በስፒከሩ ይጠቀማል፣ በውጭም ይሁን በቃ ይሄ የግድ ነው። ይሄን እናደርጋለን። ሌላው ጊዜ ላይ አሁን ይሄንን አድርጉ ለማለት ብዙ ጊዜ ጊዜ አይኖርም። የቂራአት ሰዓት ነው። በቂራአት ሰዓት ልምምድ አናደርግም። ከዛ አንፃር ነው የተተው እንጂ ይሄ የግድ ነው፣ የማይቀር ነው ኢንሻአላህ። والحماس للدعوة طيب አይሆን ሁላችሁም ተዘጋጁ፣ በዚህ ተዘጋጁ። ወደፊት ቀደም ያላችሁ ልጆች ፈተና እንደዚህ ነው እንደዚህ ማድረግ አለብኝ ብቻ አይደለም፣ የግድ ደግሞ ሄደህ ጀማዓውን ወክለህ ነው የምታደርገው የትም ቦታ ብትሄድ ብትላክም። ይሄ ደግሞ ኃላፊነት ሊሰማን የግድ ነው ኢንሻአላህ። والحماس للدعوة طيب والإنسان قد يكون فيه رغبة إلى فعل الخير ፍላጎት ጉምጀታ ይኖረዋል وإلى الدعوة ወደ ዳዕዋ لكن ነገር ግን لا يجوز له أن يباشر الدخول ቀጥታ መግባት የለበትም في الدعوة ወደ ዳዕዋው ቀጥታ መማገድ የለበትም إلا بعد أن يتعلم ካወቀ በኋላ እንጂ ويعرف كيف يدعو إلى الله ወደ አላህ እንዴት መጣራት እንዳለበት ካወቀ በኋላ እንጂ ويعرف طرق الدعوة የዳዕዋን ጎዳና ስልት እንዴት ማድረግ እንዳለበት ካወቀ በኋላ እንጂ ራሱ ስልት አለው፣ አቀራረብ አለው። ሰዎችን የሚስብ ሰዎችን መያዝ የሚቻልበት አጠቃቀም አለ። መጀመሪያ፣ መካከል ላይ፣ መጨረሻ የምታስተላልፈው መልእክት አለ። ከመጀመሪያው እንደዚህ አይነት ነገር ውስጥ ሳትገባ ቀስ ብለህ ለስለስ አድርገህ ጀምረህ መካከል ላይ መልእክትን አስተላልፈህ ጥሩ በሚሆን ነገር መዝጋት ምን የሚባል ነገር የራሱ የሆነ የዑለማዎች የአቀራረብ ስልት አላቸው። ويعرف طرق الدعوة የዳዕዋን ስልት ደግሞ ማወቅ፣ ويكون عنده علم ዒልም ሊኖረው የግድ ነው። بما يدعو إليه በሚጠራበት ነገር ሰማችኋቸው። በሁሉም ማለት በሚጠራበት ነገር እውቀት ይኑረው። በሚጠራበት ስለ ሶብር ነው የምጠራው። ስለ ሶብር ከቁርአንም አንቀጾች ከሐዲስም ጥቅሶች ከሰለፉን ሳሊሕም ጥቅሶች እነዚህን ሸምደ በደንብ አድርገህ መያዝ አቅጣጫውን አማክረህ ለኡስታዝህ ማለት ነው። قل هذه سبيلي قل ይላቸዋል አላህ سبحانه وتعالى በል هذه سبيلي ይቺ የኔ ጎዳና ናት በላቸው። ወደ ተውሂድ መጣራት፣ ወደ ዓቂዳ ጥሪ ማድረግ፣ ወደ ዲን ልእስላም መጣራት የኔ ጎዳና ናት በላቸው። أدعو إلى الله ወደ አላህ سبحانه وتعالى እጣራለሁ። على بصيرة በእውቀት ላይ ሆኜ على بصيرة أنا ومن اتبعني እኔና እኔን የተከተሉኝ በእውቀት ላይ ሆነ በእውቀት ላይ ይህ መሰረት ነው። على بصيرة حتى بعض العلماء ምን ይላሉ? على بصيرة ነው እንጂ ያለው على علم አላለም። ዒልምም እውቀት ነው፣ በሲራም እውቀት ነው። على بصيرة እዚህ ላይ ፋኢዳ አለው ይላሉ። ምን ያንን የማውቀውን ነገር እንደማየው አድርጌ ያውቀዋለሁ ማለት ነው። على بصيرة على بصيرة በእውቀት ላይ ያማቀው ነገር እንደማየው እንደው እርግጠኛ የሆንኩበት ማለት ነው። በዚህ ላይ ሆኜ ዳዕዋ አደርጋለሁ ማለት ነው። ይህንን ያስይዛል ይላሉ። ስለዚህ እውቀትህ ራሱ በዛ በምታስተላልፈው መልእክት ላይ በደንብ ጠለቅ በልባት ጎርጉራት ነው፣ ቆፍረው በደንብ አድርገህ يعني على علم በእውቀት ላይ ሆኜ ዳዕዋ አደርጋለሁ። فالجاهل ጃሂል መሀይም لا يصلح للدعوة ለዳዕዋ አይበጅም፣ አይሆንም። ጃሂል እኮ እንደው ለዘብተኛ ካልሆነ እንጂ በጣም በሽታ እኮ ነው ጃህል። ጀህል ማለት የሚገርም በሽታ እንደ ጀህል የለም። መሀይምነት የሚባል ነገር በጣም አደጋ ነው፣ ጀህል ማለት ነው። ስለዚህ ዋጋ ቢስ ነው። ጃሂል ማለት ዋጋ ቢስ ነው። ይሄ የማይቀሰቅሰው ሰው أعوذ بالله። فالجاهل ጃሂል لا يصلح للدعوة ለዳዕዋ አይሆንም። ለዳዕዋ ምን ያስተምራል? ምን ያውቃል? ምንም አይደለም። እንደመራኸው እኮ ነው፣ እንደመራኸው ነው። የግድ ነው። አንተ ጃሂል ማለት እንደ መኪናው ነው የምትዘውርለት የግድ ማን ነው ማለት ነው? እውቀት ያለው አካል ነው። ምኑን የሚይዘው? መሪውን የሚይዘው። በዚህ አለበዛ መኪና አፋፍ ላይ ብታቆመው ምን ላይ ገፋ ብታደርገው ገደል ነው የሚገባው እኮ። መሪውን የያዘው አካል ነው እንግዲህ የሚያስተካክለው። የእሱ እንግዲህ የመሪው ሁኔታ ነው። መሪውን የያዘው አካል በትክክል ወደ ትክክል ጎዳና ካመጣው እሰየው፣ ገደል ከከተተውም ገደል ይገባል። ይህ ነው እንግዲህ ሁኔታ ነው። ስለዚህ فالجاهل لا يصلح للدعوة ለዳዕዋ አይሆንም። መሪ ማለት አንተ መኪና አንድ ሰው ሹፌር ነው። አዎ እውቀቱ አለ ወይ? ትችላለህ ወይ? አቅጣጫን ትጠብቃለህ ወይ? ፈተና ተፈትኖ ነው ሲመራ አይደል እንዴ? ጃሂል አያውቅም። እማያውቅ ከሆነ እንዴት አድርጎ መኪና አደራ ይሰጠው? አይሰጠው። መኪና አደራ ካልተሰጠው የሰውን ያክል ዲን እንዴት አደራ ይሰጠዋል? እንዴ የሰው ዱንያ አኸራ የሚያጠፋ ነገር መኪና እኮ አይሰጠውም እኮ የመንጃ ፍቃድ ከሌለው አይሰጠውም። ይሄንኛው ታዲያ እንዴት ተደርጎ ነው ዲንን ያክል ነገር ኃላፊነት የሚሰጠው? ይከብዳል። እንደ የት ሊያደርሰው ነው? አንድ መሀይም ሰው መኪና ሲያሽከረክር እንትን ሳይክል እንኳን ማሽከርከር አይችልም እኮ አብሮ ተያይዘው ገደል ነው የሚገቡት። ጃሂልም እንደዛው ነው። ይሄ አመኔታ ካልተሰጠው ዳዕዋን ያክል የዱንያ አኸራ መሰረት የሆነ ነገር እንዴት ይሰጣል? ስለዚህ አለ فالجاهل لا يصلح للدعوة لا بد أن يكون عنده علم ዒልም ሊኖረው የግድ ነው። وإخلاص ፍጹም ለአላህ سبحانه وتعالى ብሎ ሊያደርግ ዳዕዋው፣ وصبر ጽናት ሊኖረው ትዕግስተኛ ሊሆን፣ وتحمل መሸከም ሊችል ይሄ ሁሉ መላበስ ነው። አሁን አንድ ከሚሰጥህ መጀመሪያ ምክር ይኸው ቀድመው ሸኽ እየነገሩህ ነው። እውቀት ሊኖር፣ ሶብር ሊኖር፣ ተሐሙል ቻል የሚያደርግ ሊሆን፣ ሕክማ ጥበብ ያለው ሊሆን ዳዕዋ አስተላለፉ ላይ ማለት ነው። ተግባባን አይደል? ጥበበኛ ሊሆን وإخلاص ኢኽላስ ሊኖርህ፣ እውቀት ሊኖር፣ وصبر ጽናት ሊኖር፣ وتحمل ነገራቶችን የመሸከም ጉልበት አቅም ሊኖረው፣ وحكمة ጥበብ ሊኖረው ነው። መናገር ብቻ አይደለም፣ ማውራት መቻል ብቻ አይደለም፣ መልእክት ማስተላለፍ መቻል ብቻ አይደለም። ይህም መኖር አለበት። ሶብር፣ ተሐሙል፣ ሕክማ እነዚህ ሊኖሩ የግድ ነው። ولا بد أن يعرف طرق الدعوة የዳዕዋን ስልት ሊማር የግድ ነው። ومناهج الدعوة የዳዕዋንም ጎዳና التي جاء بها الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام ይዘዋት የመጧት የሆነች ማለት ነው። ያችን ጎዳና ሊያውቃት የግድ ነው። أما مجرد الحماس እንደው እልህ ወኔ ብቻ ومجرد المحبة للدعوة ዳዕዋን ማፍቀር ብቻ ثم يباشر الدعوة ከዛ ቀጥታ ወደ ዳዕዋው መግባት هذا في الحقيقة ይህ በእውነቱ ካየነው يفسد أكثر مما يصلح ከሚያስተካክለው የበለጠ ብልሽት ሽት ነው የሚያደርገው ሰውየው። እንደው ዝም ብሎ ቀጥታ ወደ ዳዕዋ ብቻ መማገድ ማለት ነው። وقد يقع في مشاكل ብዙ ችግር ውስጥ ይወድቃል። ራሱም ተናግሮ በጣም የሚያስደነግጥ ነገር ተናግሮ ራሱም ሲደነግጥ ነው የሚኖረው። وقد يقع في مشاكل ወንጀል ጥፋት ውስጥ ሊገባ ይችላል። እሱም ويوقع الناس في مشاكل ሰዎችንም ችግር ውስጥ ሊከት ይችላል። يجوز لا يجوز ብሎ ተናግሮ ሕክም ተናግሮ አደጋ ውስጥ ሰውንም ሊያስገባ ይችላል። ጥንቃቄ فهذا يكفيه ይህ ይበቃዋል። أن يرغب في الخير በኸይር ላይ ሊቀሰቅስ ብቻ ሁክም ሳይሆን የሚናገረው እንደው ዝም ብሎ ደሊል የማያስፈልገው ወሬ አለ አይደል? ሶብር ያስፈልገናል። ጥሩ ነው መቼም የሶበረ ኸይር ያገኛል። ይህንን ተርጊብ ቢናገር እማማም ቢናገሩ አባባም ቢናገር ይሄ ምንም እውቀት የሚፈልግ እኮ አይደለም። ብዙ ተርጊብ ማለት ነው ማስጎምጀት፣ ደሊል እየፈለጉ ማስጎምጀት ራሱን የቻለ ዳዕዋ ነው። ነገር ግን ዝም ብለህ ምን አለ ቤተሰብ ቤተሰብን ይመከራል እኮ ሶላት ስገድ ልጄ ይላል። እሱ ራሱ ምን ባይቀራም قال الله تعالى ብሎ ባይናገርም قال النبي صلى الله عليه وسلم ባይልም ልጄ ሶላት ስገድ ተነስ ተርጊብ ነው። ይሄ ያለ ነው። ስለዚህ ሁላችሁም ልጆቻችሁን እዘዙ የተባለውም ለዚህ ነው። ተግባባና ልጆች ቁርአን ድምፅ አታውጡ ማለት ስሙኝ፣ ቁርአን የአላህ ከላም ስለሆነ እንዳንቀላቀለው እናንተም ማዳመጥ ግዳጅ ይሆንብናል። ቁርአን እየተቀራ እስቲማዕ እኛም ግድ ስለሚሆንብን እናንተም ደግሞ ወንጀል ውስጥ እንዳታስገቡን በሲር ቅሩ፣ ፈቅድላችኋለሁ። ቅሩ በሲር ድምፅ ግን አታውጡ፣ ወንጀል ይሆንብናል። አተርፍ ባያ ጉዳይ እንዳን ነው። فهذا يكفي أن يرغب في الخير ኸይር ላይ ተርጊብ ሊያደርግና ሊያስጎመዠው እየግድ ነው في الخير ويؤجر عليه إن شاء الله የአላህ ፍቃድ ከሆነም ደግሞ አላህ አጅር ይሰጠዋል። لكن ነገር ግን إن كان يريد الدخول መግባትን የሚፈልግ ከሆነ في مجال الدعوة በዳዕዋው ዘርፍ فليتعلم أولا መጀመሪያ ይማር። ما كل واحد يصلح للدعوة እያንዳንዱ አካል ለዳዕዋ ይሆናል ማለት አይደለም። አንዳንዱ ቂርአት ጎበዝ አለ፣ ቂርአት ማስረዳት የሚችል፣ አንዳንዱ ደግሞ ቂርአት አይሆንለትም ዳዕዋ የሚሆንለት አለ። እንደው የዳዕዋ ራሱ አንድ interest አለው፣ አንድ የራሱ የሆነ ተሰጥኦ አለው ስንመለከተው ማለት ነው። እና ሁሉም ዳዕዋ ያደርጋል ማለት አይደለም። የአቀባበል ያሰጣጥ ስልት ያለው ሰው አለ። ደግሞ በመማርም ራሱ ታገኘዋለህ። በመማርም ዝም ብለህ ብቻ ነው ለህ ባህር ዛፍ ግንዶቹ መካከል ላይ ቆመ ማውራት ጅኖች ያዳምጡኛል ብለህ መታገል በዚህ እኮ ነው። የግድ እዚህ መቀመጥ እኮ ብቻ አይደለም። ታገሉ። ብቻህንም ሆነ ታገል። ጓደኞች ታገኛለህ። እንትን በል ተናገር። ሐሳብ መስጠት የሚባለው ነገር ጋር ደሊል እያስቀመጥክ መስጠት የሚባለው ራሱ እኮ ዳዕዋ ነው። ይህንን ተለማመዱ ብቻችሁንም ማለት ነው። እየሄድክስ እንደው ብትናገር ይሄን እላለሁ የሚለውን ነገር ማለት ነው። ተለማመዱ በዚህ ኸይራ ነው። ለድፍረት ይሆናል፣ ለሌላው ደግሞ ሰው ፊት ስትሆን የምታስተካክለው ይኖራል ኢንሻአላህ። ስለዚህ ما كل واحد يصلح للدعوة እያንዳንዱ አካል ለዳዕዋ ይሆናል ማለት አይደለም። ጃሂል ለዳዕዋ አይሆንም። እውቀት ያለው ሰው ነው ለዳዕዋ ሊሆን የሚችለው መልእክት የሚያስተላልፈው ያለው። وما كل متحمس እልህኛ ወኔያም ሁሉ يصلح للدعوة ለዳዕዋ ይሆናል ማለት አይደለም። التحمس እልህ ወኔ ሐሞት مع الجهل ከመሀይምነት ጋር يضر ولا ينفع ይጎዳል እንጂ አይጠቅምም። እንደው በእልህ ተነስቶ ወኔ ስላለው ብቻ የሚለፈልፍ ከሆነ ዝብርቅርቅ ያደርገዋል እንዳለ ያለልን ነገር ማለት ነው። ተግባባን አይደል? ሐማሳ እንደው ማገር አጥፊ እኮ ነው የተለቀቀው ማለት ነው። ግልጽ ነው። ተከተለኝና እንግባ ተያይዘን ከሊመቱ ሰሕዋ አሰሕዋ የምትለው ላይ ተሐፉዝ አለኝ ብለዋል አይደል ፈውዛን ታላቁ ዓሊም። እስኪ ሶሕዋ ምንድን ነው? አሰሕዋ አው ሸባቡ ሰሕዋ ሰሕዋ ይላሉ። ንቃት ንቃተ ህሌና አው ሸባቡ ሰሕዋ ወይ የባነነው ወጣት አው ሰሕወቱ ልእስላሚያ ወይ እስላማዊ መባነን የሚባል ትርጉም ነው ውስጡ የያዘው ቃሉ። ምን አልኳችሁ? ሸባቡ ሰሕዋ ምንድን ነው? የነቃው ትውልድ ማለት ነው። ሸባቡ ሰሕዋ የነቃው ወጣት፣ الصحوة الإسلامية እስላማዊ መባነን የሚባል تتكرر كثيرا ብዙ ጊዜ ይጠቀሟታል። من بعض الدعاة والشباب ከፊል ወጣቶችና ዳዒዎች ይጠቀሟታል ይችን ቃል። ወይ ይቺ ቃል ደግሞ تشعر ትጠቁማለች፣ ታመላክታለች፣ ታሳያለች بأن الأمة الإسلامية እስላሙ ማህበረሰብ ሙስሊሙ ማህበረሰብ كانت نائمة ተኝታ ነበር የሚል መልእክት ያሳያል። እንዴ الصحوة الإسلامية ካልክ፣ እስላማዊ መባነን ካልክ፣ እስላማዊ መባነን የሚባለው ከመጠቀሙና ይህ መልእክት ከመተላለፉ በፊት ኡማው ተኝቶ ነበር ማለት ነው። ይችን የሚጠቀሟት ሰዎች كانت الأمة في جاهلية عامة ብለው የሚናገሩ ናቸው። ኡማው እንዳለ ጨለማ ውስጥ ተመልሶ ገብቶ ነበር ይላሉ። አይባልም። ይሄ في جاهلية خاصة ይኖራል። في جاهلية عامة ግን ይቺ ኡማ በነቢይ عليه الصلاة والسلام ተልቆ جاهلية عامة ተቀርፏል። እዛ ውስጥ የለም። صحوة የሚባለው እንደ جاهلية عامة ሊያደርጉት ማለት ነው። ከኋላ ሶህዋው ከመነሳቱ በፊት كانت نائمة ተኝታ ነበር። أو كانت في غيبوبة ወይ ደግሞ غيبوبة ውስጥ ገብታ ነበር። ጣረ ሞት ውስጥ ማለት ነው። በቃ የለችም፣ ርቃ ነበር ከዲኗ ማለት ነው። ولم يكن له دعوة ዳዕዋ አልነበረም ማለት ነው። ولم يكن لها دعوة ይቺ ኡማ ዳዕዋ አልነበራትም ማለት ነው። እንደ በኢጥላቅ ካደረግከው እኛ ሀገር ላይ ያለው የወጣት ንቃተ ህሊና ብለህ ትናገር ትችላለህ። ቀይደህ እንደዚህ በዚህ ሰፈር ላይ ወጣቱ እየተንቀሳቀሰ ነው፣ ማሻ አላህ የወጣት ንቃት ተፈጥሯል አለ። ችግር የለም። ይሄ ለምን ሙሉውን አልጣልካትም አያችን። ይህ እኮ ሸባቡ ሰሕዋ ብለህ ስትናገር አማ ከሆነ እስከ ዛሬ ሁሉም ተኝቶ ነበር የሚለውን ያመጣል። ቀይደህ ቀይደህ ግን ሐታ ጃሂልያ ቀይዶ አለ አይደል? አዎ ጃሂልያ ይሄ ሰፈር እንዳለ ጃሂልያ ውጦታል ብትል ትችላለህ። ዓለም ጃሂልያ ውጧታል አአ አይባልም። ለምን لا تزال طائفة ስለተባለች። ተግባባን አይደል? ይሄ ግልጽ ነው። ቀይዶ አለ በዓም ነው መጠቀም የማይቻለው። ስለዚህ كانت نائمة ተኝታ ነበር፣ أو كانت في غيبوبة ነበረች፣ ولم يكن لها دعوة አልነበራትም ያስተላልፍብናል። وهذا لا يصح ይህ አጠቃቀም ራሱ በጣም ጥሩ ያልሆነ አጠቃቀም ነው፣ ትክክል አይደለም። لأن المسلمين ሙስሊሞች خصوصا في هذه البلد በተለይ እዚችኛ ሀገር ውስጥ ሳዑዲ ላይ ይላል ما زال الخير موجودا ኸይር እስካሁን ድረስ እንዳለ ነው፣ አልተወገደም። فيهم በእነዚህ ህብረተሰቦች መካከል والحمد لله ለአላህ ምስጋና ይገባውና لقول النبي صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام ስላሉ لا تزال طائفة የሆነች ጀማዓ አለች አትወገድም፣ من أمتي ከኔ ህዝቦች ውስጥ አትወገድም፣ على الحق ظاهرين በሐቅ ላይ ገነው ይቀጥላሉ ብለዋል። إلى قيام الساعة إلى أن يأتي الساعة إلى قرب قيام الساعة ቅያማ ሊቆም እስከሚቀርብ ድረስ በዚህ ላይ ግልጽ ሆነው ይቀጥላሉ፣ አይወገዱም አሉ። ዓለም በተመሳሳይ ሰዓት ከዚች ጧኢፋ አትራቆትም። ዓለም ተኝቷል አሁን ባነነ አይባልም። ተግባባን አይደል? ይህ አካባቢ ተኝቷል አሁን ባነነ የሚባልበት አጋጣሚ ሊኖር ይችላል። ዓለም ግን በአንድ ጊዜ በተመሳሳይ ሰዓት አይተኛም። ዓለም በተመሳሳይ ሰዓት ጃሂልያ ውስጥ አይገባም። ዓለም በተመሳሳይ ሰዓት እንደው እያንዳንዱ ሙሽሪክ አይሆንም። ዓለም በተመሳሳይ ሰዓት ቢድዓ ውስጥ አይገባም። ተግባባን አይደል? ስለዚህ ሙብተዲዕ ሊበዛ ይችላል፣ ሽርክ የሚሰራ ሊበዛ ይችላል። ያቺ ጣኢፋ ግን ቁጥሩ አንድ ጊዜ ከፍ ይላል፣ አንድ ጊዜ ዝቅ ይላል፣ ትኖራለች፣ አጠፋም። ይሄ ግድ ነው። ይሄ የግድ ነው። ስለዚህ እዚህ ላይ የነቢዩ عليه الصلاة والسلام ሐዲስ አለ፣ ውድቅ ያደርገዋል ይህን አገላለጽ። وقوله صلى الله عليه وسلم لا تجتمع أمتي على ضلالة ህዝቦቼ በضላላ ላይ አይስማሙም አይከማቹም፣ ሁሉም ከመጀመሪያ እስከ መጨረሻ ማለት ነው። الحديث انظر في كشف الخفاء የሚለው ላይ ተመልከተ ይህን ሐዲስ። من الناس بعض الناس ضعيف ያደርጉታል፣ ከፊሎች صحيح ያደርጉታል። ወደ ሶሒህነት ነው ሰዎች የሚያመጡት። ተዝኪረቱል ሙሕታጅ እዚህም ላይ ተመልከተው ይህንን ኪታብ። وأما محمد صلى الله عليه وسلم وأمة محمد صلى الله عليه وسلم أمة محمد ما تزال يقظة እንደ ነቃች ናት፣ وقائمة ቀጥ እንዳለች ናት። أمة محمد ተግባባን አይደል? የነቢይ عليه الصلاة والسلام ኡማ አያቋርጥም። ቁጥሩ ሊመናመን ይችላል። የሐቅ ሰው አንድ ጊዜ ሊበዛ ይችላል። من يجدد لها دينها ይመጣና እንደገና ትኩስ ያደርገዋል። እንደገና እየደከመ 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 ይሄዳል። على رأس كل 100 سنة ነቢይ عليه الصلاة والسلام ይልክላታል ብለዋል። من يجدد لها دينها ዲኗን እንደገና የሚያድስላት አካል አላህ سبحانه وتعالى ይልክላታል ብለዋል ነቢይ عليه الصلاة والسلام። እየላላ እየላላ ይሄድና አንድ ታላቅ ዓሊም መጥቶ እንደነበረ በጣም ያበዛዋል። እንደገና ደግሞ አሁንም እየቀነሰ እየቀነሰ ቁርጥ አይልም እልም አይልም በተመሳሳይ ሰዓት። ተግባባን አይደል? ስለዚህ አገላለጽ አደጋ ነው ማለት ነው።
ሰዎቹ ሲገልጹት ነው። ما تزال يقظة وقائمة والعلماء الربانيون አላህ سبحانه وتعالى ን ፈሪ ዑለማዎች፣ አላህን የሚፈሩ ታላላቅ ሊቃውንቶች موجودون አሉ፣ في كل عصر በየዘመኑ አሉ። جيلا بعد جيل ከትውልድ በኋላ ትውልድን እያስተማሩ እነሱም ከትውልድ በኋላ ትውልድ ውስጥ እየተተካኩ አሉ። لم يخل عصر አንድ ዘመን አይራቆትም፣ አልተራቆተም። من العصور ከዘመናት ዘመን አልተራቆተም። من عالم ከዓሊም بل من علماء ኧረ ከብዙ ሊቃውንቶች አይራቆትም። በተመሳሳይ ሰዓት አያሌ ዑለማዎች ይኖራሉ፣ አንድ ዓሊም ብቻ ሳይሆን። وإن قلنا خلاف ذلك በዚህ ተቃራኒ ብንል ምን እንደው ዓሊም በዚህ ዘመን የለም ምድራችን ላይ ወይም ደግሞ አንድም ትክክለኛ የለም፣ ዓለም እንዳለ ግማሹ በሽርክ ግማሹ በምን ጥልቅልቅ ብሎ ተበላሽቷል ብንል فنقول قد كذبنا خبر المصطفى صلى الله عليه وسلم የመላእክተኛውን ሐዲስ እያስተባበልን ነው። የመላእክተኛውን መልእክት እያስተባበልን ነው። ምን نعوذ بالله አላህ ይጠብቀንና ከእንደዚህ አይነት ፈተና። القائل في الحديث الصحيح ሰሒህ በሆነ ሐዲሳቸው እንዲህ ብለዋል፣ لا تزال طائفة لا تزال طائفة። ይሄን ደግሞ أهل العلم ምን ብለዋል? እነ ኢማሙ አሕመድ፣ እነ ኢማሙ አልቡኻሪ እነማን ናቸው ብለዋል? لا تزال طائفة إن لم يكونوا أهل الحديث فلا أدري من هم አይደል እንዴ? አህሉል ሐዲሶች ካልሆኑ እነማን እንደሆነ አይገባኝም አሉ። እንግዲህ ታላላቅ ሙሐዲስ በታላላቅ ዑለማ ይኖራል በየዘመናቱ፣ ቁጥራቸው ያንሳል እንጂ እንደ ድሮዎቹም አይሆኑም እንጂ እየተመናመነ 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 ጃሂል ይመጣል። ጃሂል ቦታውን የሚተካበት ጊዜ ይኖራል። ግን إلى قرب قيام الساعة እያነሰ ይሄዳል ነው እንጂ ጭራሽ ቁርጥ ይላል ማለት አይደለም። ይቋረጣል ከተባለ፣ ከዓሊም ይራቆታል ከተባለ እንደው ፍጹም ማለት ነው። ዓለማችን በተመሳሳይ ሰዓት አደጋ ውስጥ ትገባለች ከተባለ ይሄ አደጋ ነው። ይህን ካል فنكون قد كذبنا ያስተባበልን እንሆናለን። በእርግጥም ያስተባበልን እንሆናለን። خبر المصطفى صلى الله عليه وسلم نعوذ بالله من ذلك። القائل في الحديث الصحيح ያሉትን ታላቅ ነብይ እያስተባበልን ነው። ምን ያሉትን? لا تزال طائفة من أمتي ከህዝቦች አንድ ጀማዓት አትወገድም አሉ። قائمة بأمر الله የአላህን ጉዳይ ትእዛዝ ቀጥ አድርጋ ከመያዝ አትወገድም አሉ። لا يضرهم من خذلهم እነሱን ያዋረዳቸው የናቃቸው አይጎዳቸውም አሉ። حتى يأتي أمر الله የአላህ سبحانه وتعالى ትእዛዙ እስከሚፈጸም ድረስ ይቀጥላሉ አሉ። وهم ظاهرون على الناس እነሱ በሰዎች ላይ ገነውና ይፋ ሁነው ይቀጥላሉ አሉ ነቢዩ عليه الصلاة والسلام። ስለዚህ እንደዚህ ናቸው أهل السنة። أخرجه مسلم رحمه الله። ይሄ ያለ ነው ማለት ነው። እንደዚህ ነው እንግዲህ ኡማ ዛሂር ሆና ትቀጥላለች። ظاهرون ሁለት አይነት ዙሁር አለ ይላሉ። አንደኛ ጀግንነት፣ ድፍረት፣ ሁለተኛ አንተን መደበቅ አትችልም። አህሉ ሱና የትም ላይ እንደ እየተደበደቡም እነማን ናቸው የተደበደቡት? እነዛ ሱና ሱና የሚሉት ናቸው። በቃ ገነዋል። ገናናነት ነው። ዘብጥያም እየከተቷቸው እነማን አስገቧቸው? እነንተና ነው የሚባለው። በቃ ይሄ ገናናነት ነው። ስማቸው፣ ዝናቸው፣ መልእክታቸው፣ ዳዕዋቸው እንደው እንደገነነ ይቀጥላል። ዋና ቁጥር ብቻ እኮ አይደለም ወሳኙ አይደል እንዴ? አዎ። إن الذين يتكلمون عن الصحوة እነዛ መባነን ስለሚለው የሚናገሩት ሰዎች ويؤرخون لها ለእሷም ታሪክን በመዝገብ ማህደር ላይ የሚያስቀምጡላት إنما يؤرخون لها ለእሷ ታሪክን የሚመዘግቡት من تاريخ قيام ከቆመችበት ጀምሮ ነው። ونشأة فرقة الإخوان المسلمين ኢኽዋን አልሙስሊሚን ከተነሱበት ጀምሮ ነው ትውልድ ባነነ የሚሉት እዚህ ለራሳቸው ማለት ነው። ይህን አጠቃቀም የሚገርም የሚገርም እኮ አጠቃቀም እኮ ነው። የወጣቱን የሸባቡን አእምሮ ስልብ ለማድረግ ማለት ነው። ስልብ ያደርጉታል። አይቀራ መንሃጃ ያቅ ምሎ ነው ውጭ ላይ ነው ያለው። አያቀሩትም እንኳ እኮ እነሱ ያውቃሉ። እንትን አደንቁረህ ግዛ ነው መንሃጃቸው ይሄ ነው። አብዛኛው መንሃጃቸው ይሄ ነው። إن الذين يتكلمون عن الصحوة እነዛ ስለ ትኩስ ትውልድ፣ ስለ ነቃው ትውልድ፣ ስለ መንቃት፣ ስለ መባነን የሚያወሩት ሰዎች ويؤرخون لها ለመባነንም ታሪክ መዝገብ ላይ የሚያሳርፏል። إنما يؤرخون لها ለእሷ ታሪክ አድርገው ሶሕዋው የጀመረበት የነቃው ትውልድ የባነነው ትውልድ እያሉ ሲጽፉ የሚጽፉት መዝገባቸው ላይ ሚንታ ከመቼ ጀምረው ነው? ከመቼ ጀምረው ነው? የነ ሸይኹል እስላም ኢብኑ ተይሚያን አይደለም፣ የነ ሙሐመድ ብኑ አብዱል ወሃብን ታሪክ አይደለም የሚጽፉልህ። የባነነው ትውልድ ብለው ራሱ መባነን የሚለውን ታሪክ ሲጽፉ ከመቼ ጀምረው ነው?
ከመቼ ጀምረው ነው? إنما يؤرخون لها ታሪክን የሚያሰፍሩላት من تاريخ قيام ከቆመችበትና ونشأة فرقة الإخوان المسلمين የኢኽዋን አልሙስሊሚን አንጃዎች ከተፈጠሩበትና ከተሰሩበት ጀምሮ ነው። ከዛ ጀምሮ ነው ትውልድ ባነነ። የባነነው ትውልድ የሚባለው ከዛም በኋላ ያለው ነው። እነ ሸይኹል እስላም ያስተማሩት ትውልድ አይደለም። እነ ኢብኑል ቀይም ያስተማሩትም አይደለም። እነ መሐመድ ብን አብዱልዋሃብ ያነቁትን ትውልድ አይደለም። ታሪኩ የሚጀምረው ከመቼ ነው? እንደ ዘመነ መሳፍንት አስቀምጠውለታል። ከመቼ ይላሉ? ከእንትና ጀምሮ ነው ይሉና ኢኽዋን ሙስሊሚን ዳዕዋ ከጀመረበት ጀምሮ ያደርጉታል። የነቃው ትውልድ፣ የባነነው ትውልድ፣ ከእንቅልፉ የተነሳው ትውልድ ብለው أعوذ بالله። ይሄ ነው፣ ይሄንን ነው የሚያደርጉት። የሚገርመው بمصر ግብጽ ላይ ኢኽዋን ሙስሊሚን ከቆመችበት ጀምሮ ነው የባነነው ትውልድ የሚለውን ታሪክ የሚጽፉት። ትውልዱ እኮ ነቃ። ከመቼ ጀምሮ? ሐሰኑ በና ከገነባው ጀምሮ ይላሉ። የሱፍይ መንቃት መንቃት ነው እንጂ። على يد مؤسسها በመስራቿ እጅ፣ ومرشدها በአመላካቿ በአስተማሪዋ ሐሰኑል በና በሐሰኑል በና እጅ ማለት ነው። በእሱ አማካኝነት የባነነው ትውልድ ይባላል። ከዛ ጀምሮ ነው እንግዲህ የሚያደርጉት ታሪክ ሲጽፉም ከዛ ነው። الصحوة الإسلامية بدأت ይላል ጀመረች። በአላህ ምስጋና ሐሰኑል በና እንትን ዳዕዋቸውን ከጀመሩበት ጀምሮ ትውልድ እንደገና እየባነነ ተነሳ ብለው የባነነውን ትውልድ ከሱ ታሪክ በኋላ ያደርጉታል። ይሄ ነው بمصر ግብጽ ላይ على يد مؤسسها በመስራቿ እጅ አማካኝነት ومرشدها በእሷም በአስተማሪዋ ማለት ነው። ሙርሺድ ማለት ዋና የመንፈስ አባት ማለት ነው። የመንፈስ አባት ሙርሺድ ይላሉ። ሙርሺድ ብዙ ጊዜ እንትን ላይ ነው፣ ራፊዳዎች ላይ ነው። المرشد العام አያቱላህ አልኹመይኒ المرشد الروحي ይላሉ። መንፈሳዊ መሪው ታላቁ የአባት ይሉና ያመጣሉ። ሐሰን በና በሐሰኑ በና እጅ የተመሰረተችዋ የሆነችዋ እንትና እቺ አልኢኽዋን አልሙስሊሚን የምትባለው ማለት ነው። ከሷ ነው ታሪኩን የሚጽፉት። ويشهد لذلك ما قاله محمد قطب وغيره ሙሐመድ ቁጥብና ሌሎችም የተናገሩት ለዚህ ምስክር ነው፣ ህያው ምስክር ነው። አሁን ላይ ያለ ነው። በጽሁፍ ደረጃ ሰፍሮ ምን ይላል? قال محمد قطب في كتابه ኪታቡ ላይ እንዲህ ይላል። واقعنا المعاصر በዘመናችን ተጨባጭ ሁኔታ واقعنا المعاصر ዘመነኛ ተጨባጫችን ይላል። አሁን ያለንበት ማለት ነው። ገጽ 401 ላይ ማነሱህ እንዲህ ይላል። إنما نحن እኛ إنما نحن فقط ندرس هذه الظاهرة እኛ ይችን ገጽታ ብቻ ነው የምናስተምረው። إنما نحن فقط ندرس هذه الظاهرة ይችን ገጽታ ብቻ ነው ለህዝብ የምናስተላልፈው የምንገልጸው አለ። ማናት እሷ? ظاهرة الصحوة الإسلامية እስላማዊ መባነን እስላማዊ መነቃቃት የሚባለውን ይችን ገጽታ ብቻ ነው እኛ የምናሳየው አለ። ይቺ ገጽታ ደግሞ لقد بدأت ጀመረች፣ في قلب رجل واحد በአንድ ሰው ልብ ውስጥ አቆጠቆጠች። መጀመሪያ በቀለች። በአንድ ምን በምን ውስጥ ማለት ነው? በአንድ ሰው ልብ ውስጥ በቀለች አለ። يعني ሐሰን አልበና ማለትም በሐሰኑል በና ልብ ውስጥ መጀመሪያ በቀለች። ምንድናት እሷ የበቀለችው ምንድናት? الصحوة መባነን የሚለው ነገር መጀመሪያ በሱ ልብ ውስጥ በቀለ። فتح الله عليه አላህ በርግድግድ አደረገለት፣ አላህ ከፈተለት አለ ነው የዕልሙን የዳዕዋውን በር ووهب له ሰጠው من إشراقة الروح የመንፈስ ብርሃን አላህ ሰጠው አለ። የሩህ ብርሃን ሩሁ ታበራለች አለ። ይህ የሱፍያ ገለጻ ነው። وصفاء الصلة بالله በአላህ ያለው ግንኙነት ደግሞ ጥርት ማድረግም። ሰፋ የሚባለው እኮ ወደ ሱፍያ እኮ ሊወስያት ነው ሸው። وصفاء الصلة بالله በአላህ سبحانه وتعالى ያለው ትስስር እንደው ጥራትን አላህ ሰጠው፣ ጠራለት ልቡ ግንኙነቱ ከጌታው ጋር። إشراقة الروح ሩሁም ደግሞ የጸዳች ያበራች ብርሃን ሆነች። የልብ ብርሃን፣ የሩህ ብርሃን፣ የመንፈስ ብርሃን وصفاء الصلة بالله በአላህ سبحانه وتعالى መገናኘት ጽዳትና ንጽህና መጥራት ይህንን አላህ ሰጠው አለ። ይህ ሰው በዛ ጀመረው እሱ ልብ በቀለ። ከዛም በኋላ ምን አደረገ? በተነው ዳዕዋውን መባነን ጀመረ ትውልድ ይልና ያመጣልሃል። እንግዲህ ሽራቀ قلت ይላል ባለ ኪታቡ እንዲህ አለ። ታዕሊቁ ባለ ታዕሊቁ ማለት ነው። قلت وهذا تعبير صوفي ይህ ሱፍያ አገላለጽ ነው። إشراقة الروح የሚባለው መጀመሪያ እነማን ዘንድ ነው? አዎ የመንፈስ ብርሃን እንደው ብርሃኑን ለቀቀበት ምናምን እያሉ የሚናገሩት ብዙ ጊዜ እነሱ ናቸው። ኢሽራቃ እያሉ የሚናገሩት እነሱ ሶፋ ይህ ገለጻ የነሱ ነው። وهذا تعبير صوفي والحمد لله والحمد لله ለአላህ ምስጋና ይገባው። أنه لم يقل አላለም። አቦ ይሄ ሰው አልሐምዱሊላህ አፉን አላህ ይዞልናል። ማንን? ሙሐመድ ቁጥብ እንደው ሐሰኑ በና لقد بدأت في قلب رجل واحد ብሎ فتح الله عليه فتح الله عليه ووهب له من إشراقة الروح እያለ ነው የዘባረቀው እንጂ አልሐምዱሊላህ لم يقل إنه تلقى العلم عن المشايخ المشهورين ከታላላቅ ከታዋቂዎቹ ከትልልቅ ሊቃውንቶች እውቀትን ወሰደ من أهل العلم አላለም። حتى لا يغتر به البسطاء بسطاء ተራ ሰዎች እንዳይታለሉ ይህን አላለም። አልሐምዱሊላህ فيقولوا عنه عالم ዓሊም እንዳይሉ ይህን ነገር እንደው አላህ አልመራው። ከነከሌ እነከሌ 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 መሻይኾች አሉ። ከነዚህ ይዞ ይህንን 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 ኪታብ ጽፏል ኢማም ነው ብሎ ለመናገር ይህንን አላለም። ምንድነው ያለው? ምንድነው ያለው? من العلماء ለመቁጠር እኮ ራሱ አሁን በእንትን ውስጥ ይፈራሉ እኮ ብዙዎቹ። ብዙዎቹ በእልህ ይናገሩሃል። ኢማም ሊሉት ይችላል። الإمام الشهيد ብሎ ሊናገር ይችላል። ብዙዎቹ ግን ዓሊም እንዳልሆነ ያውቃሉ፣ ኢቅራር ያደርጋሉ። የዳዕዋ ሰው ነው፣ የእንቅስቃሴ ሰው ነው። በቃ ትኩስ ትውልድ ፈጠረ፣ አለቀ። ይህንን ብቻ ብለው የሚሄዱ አሉ፣ ኢቅራር የሚያደርጉ አሉ። ምንም እንደማያውቅ ዓሊም አይደለም፣ ዒልም ያለው ሰው አይደለም፣ ዒልም ያለው ሰው አይደለም። ስለዚህ አሁንም አልሐምዱሊላህ ይህንን አላለም። ከታላላቅ ሊቃውንቶች من أهل العلم ወስዷል። حتى لا يغتر به البسطاء። بسطاء ማለት ምንድን ነው? جمع بسيط بسطاء ተራ ማለት ነው። ተራ ነጠላ ሰዎች ማለት ምንም የማያውቁ ዓሚ ማለት ነው። ጥሬ ሰዎች فيقولون عنه እንዳይሉ ዓሊም እሱማ ዓሊም ነው እንዳይሉ ይህንን ነገር አልተናገረም። አልሐምዱሊላህ አላህ አፉን ይዞታል፣ አፉን ይዞታል እያለ የነበረው ምንድን ነው? إشراقة الروح ሰጠው፣ አላህ ከፈተለት፣ ووهب له እያለ ይህንን ነው የለፈለፈው። ይህንን የለፈለፈው የራሱ አንድ ጥሩ ነገር ነው። والناس ሰዎች والناس العقلاء አቅል ያላቸው ሰዎች لا يثقون إلا بالعلماء በዑለማዎች እንጂ አይተማመኑም። ማንኛውም ስለ ጮኸ ብቻ አይቀበሉም። وأما الرعاء እረኞች ወይንም ተራ رعاء ማለት ተራ ጥሬ ማለት ነው። ተራ ጥሬ ማለት ነው። ብዙ ጊዜ رعاء የሚባሉት ከእውቀት ይርቃሉና ነው። እረኞች ማለት እኮ ነው አይደል? ብዙ ጊዜ እረኛ እኮ አይማርም፣ ምንም አያውቅም እኮ ወረኔ ነው የሚውለው፣ ደረባ ይውላል፣ ደረባ ያድራል። እንደውም ብዙ ጊዜ ራሱ ረበና በጣም ያጅብን ያለው አለ ገጠር ልጆች ስለሆነ የደረባ ሰዎችን ሀታ እዛ ያሉትና እዛው ገጠር ውስጥ ሆነን ገጠር ውስጥ ራሱ ይለያያል። ላይ መንደር ያለው ከተማ ነው ለሱ ማለት ነው። አሁን እንደ ከተማ አንጻር ነው። ደረባ ውስጥ ራሱ የሚውል የሚያድር አለ እኮ 2 ዓመት 3 ዓመት የሚቆይ አለ። እንደው ለሰርግ የሚመጣ አለ። የሚገርመው ማለት ነው። ተግባባን አይደል? ይሄ ሰው አሁን እንደው ምን የጁስ ለየጁስ እንደው ምኑን ያውቀዋል? ምን የሚያውቀው ነገር አለ? አሁን እሱ ይጾማል እዛው ነው። ግን እንደው ምን የሚባል ነገር በቃ በጣም ገሪብ ነው፣ ሩቅ ነው የሚሆንበት ለሱ። ለማንኛውም ማለት ነው ሪዓ ማለት ጥሬ ማለት ነው። ምንም ያልገባቸው ብስለት የሌላቸው አካላቶች የአእምሮ ብስለት። ወአመ ሪዓ ሚንሁም ፈየሲቁነ ቢኩል ናዒቅ በጮኸ ሁሉ የሚከተሉና የሚተማመኑ የዋሆች አሉ። ወሙሐርጅን በአቀጣጣይ ባራጋቢ የሚያራግማ ነው። ኩለ መን ዩረውጁ አልባጢል ወዩዚዑሃ መጥፎን ነገር የሚበትንና የሚያሰራጭ አካል ሙሐርጅ ይባላል። ሐረጀ ረጁሉ ማለት አዛዐ አልባጢለ ወልፈሳድ ጥፋትንና ብልሹን ነገር አራገበ ማለት ነው። ሙሐርጅ አራጋቢ፣ ከአራጋቢ ኋላ የሚሮጡ አሉ። እንደው የሚያስተላልፈው መልእክት ማረፊያው ምንድን ነው? የለም ብቻ ማውራቱም መለፍለፉም ብቻ ነው። እንደዚህ አይነት አሉ መመርመር የማይችሉ ኧረ ይሄ ነገር يخالف قول النبي صلى الله عليه وسلم የማይሉ ማለት ነው። ሪያ እነዚህ ሁሉንም ነው የሚከተሉት፣ ሁሉንም ያምናሉ፣ ሁሉንም ያምናሉ። ለዚህ እኮ ነው የመንሃጅ ልዩነት ሲመጣ ቆም ብለው ተመልክተው ይሄ ባጢል ነው ማለት ያቅታቸዋል። ምንድን ነው የሚሉት? አቦ ሁሉም ሙስሊም ነው ያም እነዛም እንዲህ ይላሉ፣ እነዛም እንዲህ ይላሉ ነው የሚሉት። ምንም አያውቁም። እዚሁ እኮ ሪዓ እኮ አለ ከተማ ውስጥ ራሱ የግድ ደረባ ብቻ አይደለም የምትሄደው። ተግባባን አይደል? ምንም ቂራአት የማያውቅ ማለት ነው። ጥሬ ናቸው። ስለዚህ እነሱ ናቸው እንጂ የሚከተሉት ዑቀላዎች ሀታ ዓቂል አለ ቂራአት ሳይቀራ መገንዘብ ይችላል። ምንድን ነው የምትለው? ይሄን ነብዩ አያውቁትም። ስለዚህ ስለሌለ በሐዲስ በቁርአን ወደ ነብዩ ዘመን እንመለስ፣ ነብዩ የያዙትን ብቻ ይዘን እንሂድ፣ ሰለፎች የተረዱትን እነዛ ምርጥ ትውልዶች የተረዱትን ከትለን እንሂድ ነው የምንለው። አንተሳ ምንድን ነው የምትለው?
እኔ ምን ችግር አለ ለኢስላም የሚረዳ ከሆነ አብረን ይሄንንም ይሄንንም ከዘመኑ ጋር እየሄድን ያለ። ኧረ እንደው እኮ ግን ዲን ከሆነ ዘመኑ ጋር ለምን ይላል ዓቂል ይገባዋል። ቅራት ባይቀረም ራሱ ተግባባን አይደል? ዓቂል ራሱ ይረዳል። አይ ነገሩ የእምነት ነው አይደል? እምነት ደግሞ መንፈሳዊ ጉዳይ ነው አይደል? ስለዚህ በዛ በኩል እንሄድ ይላሉ። ብዙ ብዙ ማገናዘብ ይችላል። እነዛ ዑለማዎች ላይ ነው ፊቃቸው። أما الرعاع منهم يثقون بكل ناعق ومحرش። وقال في صحيفة ጋዜጣ ላይ እንዲህ ብሎ መልእክት አስተላልፏል። 403 ላይ في صحيفة ምን ይላል? لقد كانت هذه الإشراقة ይቺ ብርሃን ነበረች አለ። ይቺ ብርሃን في قلب حسن البنا ሐሰኑል በና ልብ ውስጥ የነበረች ጮራ هذه الإشراقة في قلب رجل في قلب حسن البنا وروحه በሱ መንፈስ ውስጥ ነበረች። ምኗ ማለት ነው? ይቺ ኢሽራቋ ኢሽራቅ ምንድን ነው? ማብራት ብርሃን ማለት እኮ ነው። እንደ እነዛኞቹ አንዳንድ ምን ይሉታል? ከሽፍ ግልጥ ይልለታል። በቃ ያያል፣ ይታየዋል እሱ የሚባለው ነገር ማለት ነው። ፈትሐ ረባንየን ከጌታ የተሰጠው ፈትሕ ነበረ። እንደው ብርግድግድ አድርጎለታል። በቃ እንደው ቁጭ ብሎ እንደው ሁሉን ነገር ሁሉ በእጁ ሁሉ በደጁ በቃ እንደው ከፍቶለታል ይላሉ። ፈትሐ ረባንየ ነበራል። وكانت في الوقت ذاته በዛው ሰዓት ደግሞ هي الاستجابة الصحيحة ትክክለኛ አማራጭ የሌላት ምርጫም እሷው ነበረች አለ። ማን? ይቺው የኢኽዋን ወይም ደግሞ ሐሰኑል በና ልብ ውስጥ የበቀለችዋ ምን ይቺ ኢሽራቅ እሱ መንፈስ ላይ የነበረችዋ ብርሃን። ያቺ ብርሃን ወጥታ እነማንን ሆነች? እነማንን ሆነች? ኢኽዋኖችን ማለት እኮ ነው። እነዚህ እኮ ነበሩ እዚህ ውስጥ የነበሩት ብርሃን። እነዚህ ብርሃን ናቸው እንዴ? እሱ ውስጥ የነበረችዋ ብርሃን የወለደቻቸው ልጆች ናቸው። የብርሃኗ ውጤቶች እኮ ናቸው እነዚህ፣ የእሽራቋ ውጤቶች ማለት ነው። እነዚህ ፈትሐ ረባኒ የተባሉት እንግዲህ እነዚህ ናቸው። ተወጥተው እነዚህ ናቸው። አቂዳ ላይ እንደዚህ አይነት ሰዎች ማለት ነው። ለአቂዳ ደንታ ቢስ የሆኑ هي الإشراقة ይቺ ኢሽራቅ በዚች መንፈስ ውስጥ ያለች في قلب حسن البنا وروحه በሐሰኑል በና ልብ ውስጥ በሐሰኑል በና መንፈስ ውስጥ የነበረችዋ ይቺ ኢሽራቃ ይቺ ብርሃን ይቺ ነጸብራቅ ይቺ ፓውዛ ፈትሐ ረባንያ ከጌታ የተሰጠች ፈትሕ ነበረች አለ። አላህ ከፍቶለት ነው አለ። እና وكانت ነበረች في الوقت ذاته በዛን ጊዜ ነበረች هي الاستجابة الصحيحة ትክክለኛ አማራጭ የሌላት አማራጭ እሷ ነበረች። አዎ ብዙ ነገር በጊዜው ብዙ እንትን ተፈጥሯል። የተለያዩ ነገራቶች ማለት ነው። በመንግስት፣ በአገዛዝ፣ በአደረጃጀት፣ በምን በምን ብዙ ኺላፋቶች ነበራቸው እና አማራጭ የሌላት አማራጭ ነበረች። እሷኑ መቀበል ግዳጅ የሆነች ማለት ነው። የግድ ሰውን አስቀብለውታል እኮ የግድ እግትያላት ራሱ ተፈጥሯል። ተቀብሎ ስትራቴጂ ምን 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 አደረጉ። የህዝብ ግንኙነት አለ፣ የዳዕዋ system አለ፣ የምን አለ። እንደዛ አደረጉና ሀታ ራሱ ብዙዎችን አጭደዋል። ብዙ ታጨዱ፣ ከነሱም ብዙ ታጨደ፣ እየተነቃባቸው ማለት ነው። በዚህ ላይ ብቻ ለስለላ ያሰለጠኑት ነበረ። ፈልጎ አጥቂ መወገድ ያለባቸውን ሰዎች ሲወጣ ቶ ቶ አድርግና ቶሎ ጥፋ፣ ጨለማ ቦታ ፈልገህ ተብ ጠብ ጠብ አድርግና ተሰወር የነበረ ስንት ተገሏል እኮ ስንት ተገሏል። እንደው ማታ ማታ ዜና ነበር አሉ እንዳለ ግብጽ ላይ። መጨረሻ ላይ ግን ነቁባቸው። አይመቱ ምት መቷቸው እነሱ ነው። ሐሰኑ በናንም መንገድ ላይ ነው አስፋልት ላይ ነው የጣሉት፣ ከመኪና ውስጥ ማለት ነው። ዲሽ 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 አድርገው አስወገዱት ማለት ከዛም ተለኮሳ ሲያየው ያንኛውን ባነነ ይሄን ባነነ እንትኑ ተነሳ ጦዘ። እነ ሰይዱ ቁጥብን ሰቀሏቸው። ስንቱ ኧረ አላህ የተገደለው ብዛቱ ከነሱ ውስጥ ተገሏል እኮ ብዙ ኢስራቃ እና وكانت في الوقت ذاته الاستجابة الصحيحة للأحداث القائمة ለቆመው ክስተት ለነበረው በዘመኑ ለነበረው ክስተት منذ أكثر من قرن ከክፍለ ዘመን በፊት أكثر من قرن من الزمان في العالم الإسلامي እስላሙ ዓለም በኢስላሙ ዓለም ውስጥ ማለት ነው። ከአንድ ክፍለ ዘመን በላይ በቆየው ክስተት ውስጥ አማራጭ እሷ ብቻ ነበረች። አዎ ስንት ክስተት አረቡ ዓለም አሳልፏል። ስለዚህ ሌላ አማራጭ አልነበረው። ምንም መቀበል ነው ለመዳን ለማገገም ምንም መቀበል ነው። ኢኽዋን አልሙስሊምን መቀበል ግዳጅ ነበረ። وفي مصر بصفة خاصة በተለይ ግብጽ ውስጥ ክስተቱ በጣም አደጋ ነበር። በጊዜው للأحداث القائمة منذ أكثر من قرن ከክፍለ ዘመናት በላይ ያሳለፈ የሆነ አደጋ ተፈጥሮበት ነበር። እንግዲህ በቅኝ ግዛቱ በምኑ በምኑ ምስቅልቅሉ ወጥቷልና አማራጭ የሌላት ጉዳይ እሷ ነበረች እያሉ እየወሰዱ ነው።
እንግዲህ አማራጭ የለም በማለት ምን አድርገው ነው ማለት ነው የተፈጠረችው ራሱ ሸርዓዊ ሳይሆን መፍትሄ ለመፈለግ የፖለቲካ አማራጭ ናት። የፖለቲካ አማራጭ ናት። ተግባባናል። يؤخذ من هذا الكلام ከዚህ ንግግር ውስጥ ራሱ የምንረዳው አለ أن دعوة الإخوان في نشأتها ስትፈጠር قامت على ردود الأفعال በ ردود الأفعال ነው የመጣችው፣ በ reaction ማለት ነው። ከወዲያ በሚደረገው የአጸፋ ምት ማለት ነው። ተግባባን አይደል? ስለዚህ ምን ማለት ነው? እንደ አብዮት ማለት እኮ ነው። አብዮትን ለማፈንዳት የመጣች የፖለቲካ ድርጅት ማለት ነው። ተቀባይነት ኑሯት አይደለም የመጣችው፣ ራሱ ሸሪዓ አይደለም፣ የሸሪዓ አይደለም። ነገር ግን ትውልዱን ለመሰብሰብ ምን ተጠቀመበት ሰውየው? እስላምን አለበሰው፣ ፖለቲካውን ማለት ነው፣ ሲያሳውን ማለት ነው። ከዛ ይሄን አለበሰ። دعوتنا دعوة السلفية وحقيقتها صوفية ከሱፍያውም ከሰለፊያም ብሎ ምንም ብሎ አጠረቃቅሞ የነበረውን እንትን ብሎ ጥሶ ለመግባት ማለት ነው። ይሄ ነው የ ردود فعل። ردود فعل ማለት ምንድን ነው? Reaction የሚባለው እኮ ነው። የአጸፋ መልስ ማለት እኮ ነው። ردود الأفعال ማለት ከወዲያ የሚመጣ የድርጊት የአጸፋ ውጤት። አሁን አጸፋ ለምሳሌ የአጸፋ ይገባሃል። የአጸፋ ውጤት ማለት ከአሁን በፊት አሁን ለሞጣ ለመስጂድ አዋጣ ብትልህ ህዝብ ያወጣ ነበር እንዴ? እንደዚህ 160 ሚሊዮን 120 ሚሊዮን cash፣ 40 ሚሊዮን ደግሞ ገና በቀጠሮ ላይ በወዕድ ላይ ያለ። 160 ሚሊዮን ማለት ከባድ ብር ነው። ይህንን ብር ማን ነው የሚያወጣው? ማንም አያወጣውም ነበር። ነገር ግን መስጂድ ሲቃጠል የሙስሊም እንትን ተቃጠለ ሲባል ምን መጣ? ردود الأفعال reaction ነው እንዴ በእኛ በሙስሊሞች ላይ ዘመቱ እንዴ የሚል ነገር መጣ። ስለዚህ አንዳንድ ጊዜ እንኳ መደረግም push up እንድትመታ ያደርግሃል ነው እኮ፣ አቅም ይሰጥሃል እኮ። ዝም ከተባለ ዝም ካሉን ነው የምንለዘው። ዝም ካሉት እንደው እንኳ ባደረጉት በሬ ሲያቀርብ አልነበር ፍሪዳ? አዎ ሞጣ ላይ ፍሪዳ ሲያቀርቡ ነበረ፣ ሲጠርጉ ነበረ ለታቦት መውጫ በደንብ አድርገው ኮረኮሟቸው። ከዚህ በኋላ ከተመለሱ ዋጅብ ነው። ነገር ግን አለላቀል እንደው መስጊዱ ባይቆጨው እንኳ ሱቁን አጋይተውበታል። ሱቁን ማለት ነው። 400 ሱቅ መቃጠል ማለት እንደ ቀላል እኮ አይደለም። አንተ እየመረጡ አሁን ደግሞ አዘዞ የሚባለው ላይ ነው አይደል? አዘዞ የሚባለው ወደ 20 ምናምን ሱቅ ተቃጥሏል። 17ቱ የሙስሊሞች ነው። ተመልከት፣ ይሄን ያክል ሱቅ ተቃጠለ ማለት ዞረውባቸዋል። አሁን ደግሞ እነሱም አይተኙም። እንደ ሁኔታ አተኛም። ይሄ ምን ይባላል? ردود الأفعال أو ردود الفعل reaction ማለት ነው። Action ሲሰጥህ reaction መስጠት የሚባለው ነገር ማለት ነው። የመልሶ ምት አጸፋ መስጠት ማለት ነው። የአጸፋ ውጤት ናት። ስለዚህ ምን አይደለችም፣ ዲንን አማክላ የመጣች ትክክለኛ ነጥቡን ጠብቃ የመጣች ሳትሆን የምን ውጤት ናት? የ ردود الفعل ውጤት ናት። ይሄ ደግሞ ብዙ ጊዜ ሐማሳ የተዋጠ ነው። እንዴት አድርገን እንውሰደው? በአንድ ጊዜ ዲን ቀይረው አይደለም የመጣላቸው። ስለዚህ ዲን አይደለም ሁሉን አቀፍ አደረጉት። ከፖለቲካውም የሚገባ ከእንትኑም እንዲገባ ከሆነው ነገር እንዲገባ حتى ነሷራ ራሱ እኮ ውስጣቸው ነበረ አይደል እንዴ? ሪሳለቱል አኻዊያ ላይ ሪሳላቸው ላይ ራሱ የኛ ግብጽ ነፃ ለማውጣት እንጂ የሰዎችን መብት ለመከራከርና የሰዎችን መብት ለመመለስ እንጂ እምነት ላይ target አድርገን አይደለም። አገርህን ገብታ አብረህ መሳተፍ ትችላለህ፣ አትገደብም እኮ ነው ያሉት። አትገደብም። እስከንደር ላይ ያሉ ኦርቶዶክሶች ይገቡ ነበር መካከላቸው፣ አስመራጭ፣ ተመራጭ፣ ተወካይ ነበራቸው ኢኽዋኑ ሙስሊሚን። እንደዚህ ነው። አሁንም ስልጣን አትጋፋ እንጂ ከታች ነው መስራት ትችላለህ። ሱፍዩም ይሰራል ውስጣቸው፣ ሱፍዩ አለ፣ ራፊድዩ አለ፣ ነቅሸበንድየው አለ፣ ቲጃንየው አለ፣ ሻዘልየው አለ፣ ሁሉም አለ ኢኽዋን ውስጥ፣ ነሷራም አለ ኢኽዋን ውስጥ። ሲያሰሩ እንግዲህ እንደዚህ ነው። ለምን ለፖለቲካ መጠቀሚያ እናደርገውና ከላይኛ እንሰራለን ይላሉ። ይሄ ነው አካሄዳቸው። ስለዚህ የተመሰረተችው በዚህ ነው። ይህንም በደንብ ያዙ። وشهد شاهد من أهلها ከራሳቸው የሆነው ሰው መሰከረ። አየህ አማራጭ የሌላት ምርጫ ናት አለ። ሌላ የለምና ነው እኮ ነው የዛን ሰዓት ጥሩ ናትና ነው አይደለም። ነገር ግን አማራጭ የሌላት ሁኔታ ናት። ردود الأفعال እንደሆነች እየገለጸልን ነው ራሱ ጠቃሹ። وقد ألف محمد قطب كتابا اسمه الصحوة الإسلامية እስላማዊ መባነን እስላማዊ ንቃት የሚል እንትን የሆነ ኪታብ ጽፏል። قال الناشر في المقدمة የበተነው አካል ኪታቡን የበተነው አካል ናሽሩ እንዲህ ይላል መግቢያው ላይ ማለት ነው። تمثل الصحوة الإسلامية ይላል። تمثل الصحوة الإسلامية እስላማዊ መባነንን ትወክላለች ትገልጻለች አለ። التي أشرق نورها ብርሃኗ የተንጸባረቀ في العالم الإسلامي በእስላሙ ዓለም፣ በሙስሊሞች ዓለም፣ በኢስላሙ ዓለም ብርሃኗን የፈነጠቀችዋን الصحوة الإسلامية ን ትወክላለች አለ። أكبر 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 حدث إنساني በሰው ልጅ ታሪክ ትልቅ ክስተት في النصف الثاني በሁለተኛው ግማሽ من القرن العشرين ከ20ኛው ክፍለ ዘመን በሁለተኛው ግማሽ ላይ የተለቀቀችና ያበራች ብርሃኗ የተንጸባረቀ الصحوة الإسلامية እሷ ትገልጸዋለች ማለት ነው። ይህንን እያለ ነው። ማናት እሷ? ማናት? በ20ኛው ከ20 ምናምን ከግማሽ በኋላ ነው የተነሳችው። በ1928 እንደ ኢሮፓ አቆጣጠር አይደል የተመሰረተችው ኢኽዋን ማለት ነው። ስለዚህ አሁን አንድ 20 ዓመት ታግላ በጣም ዓለም ላይ ተበትና ከሆነ ያንን ነው የሚሉት። በትንሽ ጊዜ ውስጥ ነው ማለት እኮ ነው። በ10 በ20 ዓመት ወደ 72 ዓለማችን ክፍል ውስጥ ተሰማርታለች። ሀታ ታሪኩ እስከተጻፈበት ሰዓት ድረስ ማለት ነው። 72 ሀገር ኢትዮጵያ የሚሆን ገብታ ግን ተመልከት የትና የት ጥሳ እንደሄደች ማለት ነው። تمثل الصحوة الإسلامية الصحوة الإسلامية ይህንን ትገልጻለች። تمثل ይላል። تمثل ሙቀድማው ላይ አይደል ያለው? الصحوة الإسلامية ብሎ ነው የጻፈው። الصحوة الإسلامية ብሎ ጽፎ ስለነማን ነው የጻፈው? ስለ ኢኽዋን ነው የጻፈው ሰውየው። صحوة تمثل الصحوة الإسلامية الصحوة الإسلامية እስላማዊ መባነን የሚለውን ትወክለዋለች ኢኽዋን التي ያቺ ጀማዓ أشرق نورها ብርሃኗ የፈነጠቀው፣ أشرق نورها ብርሃኗ የፈነጠቀው في العالم الإسلامي በኢስላሙ ዓለም أكبر حدث ትልቅ ክስተት ሆና ትገልጸዋለች። إنسانيا በሰው ልጅ ታሪክ ትልቋ ታሪክ في النصف الثاني በሁለተኛው ግማሽ من القرن العشرين ከ20ኛው ክፍለ ዘመን፣ በ21ኛው ክፍለ ዘመን አይደለችም። 20ኛው ክፍለ ዘመን ከግማሽ በኋላ ማለት ነው። بعد النصف الثاني ገብቶናል አይደል? ያንን ትወክላለች። الصحوة الإسلامية ማናት እሷ? الصحوة الإسلامية ትወክላለች። ያንን أكبر حدث إنساني ማናት እሷ? ኢኽዋን ናት እኮ። وقال محمد قطب في الكتاب نفسه እሱ ኪታብ ላይ 75ኛው ገጽ ላይ ነው። جاءت الصحوة الإسلامية ይላል። እስላማዊ መባነን እስላማዊ ንቃተ ህሊና መጣች፣ ተከሰተች፣ ወደ ምድር መጣች። في موعدها المقدر عند الله አላህ ዘንድ በተወሰነላት ጊዜ ጊዜዋን ጠብቃ መጣች አለ። እንደው ምን ያክል ቦታ እንደሰጠው ተመልከት። المقدور مقدور المقدر ማለት ነው። جاءت الصحوة الإسلامية እስላማዊ ይቺ صحوة መነቃቃት የምትባለው ኢኽዋን ማለት እኮ ነው። ኢኽዋን ማለታቸው ነው። በኢኽዋን ላይ ነው እየጻፉ ያሉት፣ ለኢኽዋን ነው እየጻፉ ያሉት። ይቺ صحوة إسلامية እስላማዊ መባነን ከቻለች መጣች አለ። في موعدها المقدور عند الله አላህ ዘንድ በተወሰነላት ጊዜ ጠብቃ መጣች አለ። وإن فاجأت من فاجأت ድንገት ዱብ ያለችበት ዱብ ብትልበት من الناس ከሰዎች ድንገት የደነገጡ ቢኖርም من هنا وهناك እነማንን ነው? ሰለፍዮችን አሉ ሱናን እኮ ነው። የደነገጡ ቢደነግጡም ድንገት የሆነበት ድንገት ቢሆንበትም እዛም እዛም እዚህም እዛም ድንገት የሆነበት ድንገት ቢሆንበትም ነገር ግን በተወሰነላት ሰዓት መጣች፣ ዱብ አለች አለ ወደ ምድር። ይህንን ጉዱን አፈላችሁ መጣች እያለ ነው። ምን እንደው እኽዋን ተግባባን። ወይም ፋጃአት ማ ፋጃአት ነው። ቁልቱ ተቀበለው ደህና አድርጎ ላሸከ ምንም ጥርጥር የለም። አነ ኩለ ሸይን ቢቀደሪላህ ሁሉም ነገር በአላህ ቀደር ነው። እኛ የኢኽዋን አመጣጥ ብቻ አይደለም ቀደር የምንለው። ምን አስገራሚ ነገር ማምጣትህ ነው እንዴ ነው። ولكن لا خير في هذه الصحوة በዚች صحوة ላይ ምንም መልካም ነገር የለም። فاجأ من فاجأ በበላ እንደ መሬት መንቀጥቀጥ አደጋ ይዛ መጣች ነው የምንለው እንጂ አለበለዚያ አስደሳች ድንገተኛ ነገር አይደለም። ተግባባን አይደል? ولكن لا خير في هذه الصحوة المتخبطة ዝም ብላ በውር ድንብር የምትሄድ ማለት ነው። تخبط الرجل ማለት እንደው صار عشوائيا ማለት ነው። እንደው አገኘበት እየረገጡ መሄድ ነው። ዝም ብሎ ጉድጓድም ይሁን እንቅፋትም ይሁን እሾክም ይሁን تخبط ይባላል። متخبط ይባላል እኮ ሰውየው እንደው ያገኘውን ዝም ብሎ እንትን የማይል ማለት ነው። ምንም አይነት ተረዊ ተተቡት ምን ሳያደርግ ሳያጣራ ሳያበጥር እንደው ዝም ብሎ እንትን የሚል መንሃጅም እንደዛ አለ። متخبط አለ መንሃጅ ውስጥ እንደው ዝም ብሎ እንዳመጣለት ምን ማለት እንዳመጣለት መናገር፣ እንዳመጣለት መስራት፣ እንዳመጣለት መጓዝ፣ አመጣለት ጋር መገናኘት እንደው ዝም ብሎ ማለት متخبط ይባላል። እንደዚህ አይነት form የሌለው ማለት ነው። متخبط أي واقع في الفتن ፊትና ውስጥ የተማገደ የተቀቀለ ይባላል። ወይም ደግሞ عشوائيا የሚሄድ ማለት ነው። عشوائي ማለት ምንድን ነው አልኳቸው? የውር ድንብር፣ የውር ድንብር ጉዞ ማለት እኮ ነው። የውር ድንብር ጉዞ ማለት ነው። الصحوة المتخبطة ይቺ የውር ድንብር የምትሄድ መሰረት የሌላት ከሐዲስ ከቁርአን መሰረት የሌላት የውር ድንብር እንደው ዝም ብላ አገኘችበት ፖለቲካው፣ ዲሞክራሲው ምኑ የምትማገድ ይቺ وأي مفاجأة فيها ምን የሚገርም ምን የሚያስደንቅ ነገር አለ? ምን ድንገተኛ ነገር አለ እሷ ውስጥ? ፖለቲካውም ድሮ የነበረ ነው አይደል? በቃ አለች። ድንገተኝነቷ ወንድሞቻችንን ማባከኗ ድንገት ነው፣ አደጋ ነው። እንደ ሞት መታ አይነጠቀችም ብዙ ወንድምን እንጂ አለበለዚያ ምንም የሚገርም ነገር የላትም። ቆሻሻ ናት። ቆሻሻ መንሀጅ ማለት ነው። አስቀያሚ መንሀጅ لا إله إلا الله፣ በጣም አስቀያሚ። وجاءت حركة ስለ وقال أيضا አሁንም እንደዚሁ አለ 63ኛው ገጽ ላይ وجاءت حركة الإمام الشهيد ማንን ነው? وجاءت حركة الإمام የታላቁ ኢማም الشهيد ሸሂድ የሆነው ሸሂድ ያው ሰማዕት ሆኖ የሞተው ማን የተገደለው ኢማም ብሎታል። ኢማምም አለው ያለ ቦታው ኢማም እነማን ነው? የመስጂድ ኢማም ኢማም ይባላል። የመስጂድ ኢማም ከሆነ እሺ። ነገር ግን የሙስሊሞች ኢማም ለማለት የዕልም ከሆነ የለውም። ይሄ ማንም ኢማም አላለውም። ተግባባን አይደል? የመስጂድ ኢማም ኢማም አለ። ኢማም ሼህ ሁሴንም ሼህ አህመድም ኢማም ይባላሉ። ኢማም ናቸው። ስምም አለ እኮ ወንድማችን ኢማም ባይሆን ኢማም መሆን አለበት አይደለም? ስምም ይኖራል። وجاءت حركة الإمام الشهيد والأمة على هذا النحو من الغفلة. وجاءت حركة الإمام الشهيد والأمة على هذا النحو መጣች من الغفلة والأمة على هذا النحو من الغفلة ኡማዋ በዛ አይነት እንቅልፍ ላይ ሆና መጣች። የእንትና ሐረካ إلا من رحم ربك ጌታ ያዘነለት ሲቀር የማን ጀማዓ መጣች? ቀስቃሽ ኳኳ ተነስ ሶላት ደርሷል እንደሚባለው ማለት ነው። ተነሱ ጥላት ላያችን ላይ ነው። ማስባበን ማለት እኮ ይሄ እኮ ነው። ተነስ ዳዕዋ እየሰጡ ቀሰቀሰ። ማን መጣች? وجاءت حركة الإمام الشهيد የታላቁ ኢማም የእሱ ሐረካ መጣች። ሐረካ ማለት የራስ እንቅስቃሴ አይደለም። ሐረካ ጀማዓው ማለት ነው። ሐረካ ትባላለች። ሐረካ ማለት ምንድን ነው? የ political party ሐረካ ይባላል። ሐረካ እስላምያ፣ ሐረካ ዲሞክራጢያ፣ ሐረካ ምንያ፣ ሐረካ ሐማስያ እየተባለ የራሱ ሐረካ ሸባብያ፣ የወጣታዊ እንቅስቃሴ ወጣታዊ እንቅስቃሴ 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 የሚለው ማለት ነው። ይቺ ሐረካ ሐረካ ማለት የራሱ እንቅስቃሴ አይደለም እያልኳቸው ነው። ሐረካ ማለት ምንድን ነው? ጀማዓ ማለት ነው። የማን ጀማዓ መጣች? የማን ዳዕዋ እንቅስቃሴ መጣ? የአልኢማም ሸሂድ እያለ ነው። ይቺ መጣች። والأمة حال كون الأمة ኡማ ከመሆኗ ጋር على هذا النحو በዚህ ሁኔታ من الغفلة በዚህ ዝንጋቴ ላይ በዚህ መዘንጋት ላይ ከመሆኗ ጋር የታላቁ ሸሂድ ሐረካ ብቅ አለች፣ ከቻለች። በዚህ ዝንጋቴ ላይ ኡማው እንደዚህ ዘንግቶ እያለ ነው። إلا من رحم ربك አላህ ያዘነለት ሲቀር እንግዲህ ማን መጣችና ባነነችው ማለት ነው? የታላቁ ኢማም ሐረካ። أعوذ بالله። وقال أيضا تحت عنوان منهج الحركة የሐረካዋ ጉዞ ወይንም ደግሞ አካሄዷ በተመለከተ እንዲህ ይላል። تختلف الجماعات العاملة اليوم تختلف الجماعة ጀማዓዎች ይለያያሉ አለ። العاملة اليوم ዛሬ በኡማው መካከል እየሰራችና እንቅስቃሴ እያደረገች ያለች ጀማዓ ሁሉ ትለያያለች አለ። حول منهج الحركة ስለ ሐረካው መንሃጅ ትለያለች አለ። الواجب اتباعه ሊከተሉት የሚገባውና ግዳጅ የሆነው ከዛ መንሃጅ ትለያለች አለ። አፈንግጣ የወጣ ይብዟለች ሲል ነው እንግዲህ ምን አውጥተዋል ማለት ነው? የራሳቸው ቃዒዳ የራሳቸው ህግ ምን አውጥቶላቸዋል? ሐሰኑል በና ቃዒደቱል 20 ሀያዎቹ ቃዒዳዎች ሀያዎቹ መሰረታዊ ነጥቦች ብሎ አውጥቷል። ተኽተሊፉ الجماعة العاملة اليوم ዛሬ ላይ ያሉ እየሰሩ ያሉ ጀማዓዎች ይለያሉ አለ። حول منهج الحركة ስለ ሐረካዋ መንሃጅ አውጥታ ያስቀመጠችው መንሃጅ የአሰራር ስልት አለ። ከዛ ይለያሉ አለ። الواجب اتباعه ሊከተሉት የሚገባውና ግዳጅ ከሚሆነው አፈንግጠው የወጡ የተለዩ ብዙ አይነት አካሄዶች የሚሄዱ አሉ አለ። ከይኳን ከራሳቸው ውስጥ እየወቀሰ ነው። فقد كانت الحركة ሐረካዋ ነበረች፣ ይቺ ጀማዓ ነበረች አለ። ሐሰኑ በና የመሰረታት ጀማዓ ነበረች። تسير ትጓዝ ነበር على المنهاج በመንገድ ላይ الذي ያ ጎዳና رسمه الإمام الشهيد ታላቁ ኢማም የዘረጉት የሆነ እሳቸው ያሰመሩት ማለት ነው። በዛ መስመር ላይ ትሄድ ነበር። አየህ على ما رسمه رسول الله አይደለም ያለው፣ السلف الصالح አይደለም ያለው። على ما رسمه ማን? ሐሰኑል በና። فقد كانت الحركة تسير ትጓዝ ነበር፣ على المنهج በመንሃጅ ላይ ትጓዝ ነበር። الذي رسمه الإمام الشهيد ታላቁ ሸሂድ ኢማም የሆነው ማለት ነው። በሱ ጎዳና ላይ እሱ ባሰመረው ጎዳና ላይ ትጓዝ ነበር የድሮ። وأقام جماعته ጀማዓውን ባቆመበት ላይ على أساسه ማለት ነው። وأقام جماعته ጀማዓውን ባቆመበት በዛ ጎዳና ላይ ትጓዝ ነበር። على أساسه መሰረቱን ጠብቆ እሱ ባቆመው ላይ ትጓዝ ነበር። ولم تكن هناك في الساحة በኡማው መካከል በሳሐው ጭጭሳ የምንለው መድረክ ማለት ነው። على الساحات በመድረኮች ላይ አልነበረም። جماعة أخرى ሌላ ጀማዓ አልነበረም። غير تلك الجماعة ከዚች ጀማዓ ውጭ ማንም ጀማዓ አልነበረም። አሁን ግን ጀማዓ በዛ፣ ፊርቃ መጣለ። በዝቶባቸዋል። ከነሱ ውስጥ ራሱ እየተቀነሰ አልወጣም። ምን ወጥቷል? ሱሩርያ ከማን ውስጥ ነው የመጣው? አቦ እናንተ የፖለቲካ ሰዎች ናችሁ አለና عقيدتنا عقيدة السلفية ومنهجنا ባይሆን منهجنا عصرية ለቆ ወጣ። ሙከፊራቶች ደግሞ እናንተ ፖለቲካ ውስጥ ምርጫ እየተወዳደራችሁ እናንተ ኩፋሮች ናችሁ፣ أنتم مشركون كفرناكم ብለው ደግሞ እነዚህኞቹ ተክፊርዮ ቁጥብያ ደግሞ ወጣ። ራሱን የቻለ ደግሞ ተሕሪርያ በራሱ ወጣ። እንዳለ እንዳለ እንደው ብጥስጥሷ ወጣ። ለዚህ ምን ትባላለች? እሷ ደግሞ እስካሁን ድረስ እያዘነች ጡቷን እያጠባች ነው። ጀምዕዮችንም አብሽሩ ነው የምትለው፣ ሱሩርያውንም አብሽሩ ነው የምትለው። ሐታ ቁጥብያዎችን ራሱ ሰይዱ ቁጥብ አከፍሯቸዋል። ነገር ግን አሁን ቁጥብያን በስራቸው አምቀው ነው የሚሄዱት። ቢንላዲንም የኛ ነው የሚሉት፣ ግን ያከፍራቸዋል። አይማን ዛሂሪ የኛ ያከፍሯቸዋል። አቡ ሙስዓብ ዘርቃዊ የኛ ያከፍሯቸዋል፣ አከፍሯቸዋል። ፖለቲካ እናንተ እየተወዳደራችሁ ነው፣ አንቱም ካፊሮች ናችሁ ብሏቸዋል። مع ذلك ግን ምንድናት እናት ልጇን አጥልም። የእናት ሆድ ጉርጉር ነው። ጥቁር ትወልዳለች፣ ቀይ ትወልዳለች፣ አጭር ረጅም፣ ወፍራም ቀጭን፣ ሴት ወንድ፣ ብዙ አይነት ትወልዳለች። ብዙ ወልደናል። እናት አትጨክንም፣ ሁሉንም ታቅፋለች ልጆቿን ማለት ነው። በናኔ እንደ ዶሮ ማለት ነው። ዶሮ ክንፍ ስር ስንት አይነት ጫጩት ትታያለህ። እንደዛ ነው በቃ ልዩ ዝጉርጉር ልጆቿን አሁንም ራሱ አትጥልም። አከፍሯቸው ራሱ አይጥሉትም። የሐሰኑ የሰይዱ ቁጥብ ህይወት ብሎ ማን እየሰበከ ነው? ያሲን ኑሩ እየተናገረ አይደል? ምን አጀብ ግን እሱ አከፍረዋል ቢያነብ አንተ ካፊር ነው ይላል ራሱ ቢያነበው እሱንም የሚያናግረው ራሱ እንደ ምድር ላይ አላየሁም እስካሁን እያለ ሙስሊም የለም። ዓለምን እኮ ነው ያከፈረው። فقد كانت الحركة እንግዲህ የዚህ የሙሐመድ ቁጥብ ገለጻ فقد كانت الحركة ይኸው የድሮ እኮ አሁን ምን ሊል ነው ማለት ነው። የኢኽዋን አሁን ያሉት ምንድን ናቸው? ኸለፎች ናቸው። ወደ ሰለፎች እንመለስ እኮ እያለ እኮ ነው። ወደ እነማን ሰለፎች ማለት ነው? ወደ ሰለፍ ኢኽዋኖች፣ ወደ ዋናው ወደ መስራቹ ህግ እንመለስ። ታው አሁን ብዙ ባክኗል፣ እየወጣ እያፈነገጠ እየሄደ ነው። የራሳቸው አካሄድ አትሄዱ እኮ ነው። فقد كانت الحركة تسير على المنهج الذي رسمه الإمام الشهيد። እንዴ فاعتبر እንዴ በደንብ ይግባህ እንጂ ተረዳው። ይህን እኮ ነው የሚያስቀምጥልህ። وأقام جماعته على أساسه እሱ ጀማዓውን ባቋቋመበት ላይ የምትሄድ ጀማዓ ነበረ። ድሮ ድሮ فقد كانت الحركة ነበረ የተጓዝ ነበር። እሱ ባቋቋመው وأقام جماعته على أساسه እሱ ባቋቋመው መሰረት እሱ ባቋቋመው ጀማዓ ላይ በዛ ላይ ትጓዝ ነበር የድሮዋ ጀማዓ። እነዛ እንግዲህ ለነሱ ምንድናቸው ማለት ነው? ሰለፎቻቸው ናቸው። እንግዲህ ለነሱ ሰለፍ ኢኽዋንዮች ሊባሉ ማለት ነው። ተግባባን። የኛ የሰለፍያ እስጥላህ አይደለም፣ የነሱ የኢኽዋን አንጻራዊ ስትመለከተው እንግዲህ ولم تكن هناك في الساحة በመድረክ ላይ አልነበረም። جماعات ጀማዓዎች አልነበሩም። أخرى ሌሎች ጀማዓዎች አልነበሩም። غير تلك الجماعة ከዚች ጀማዓ ውጭ። ከማን ጀማዓ ውጭ? غير حركة الإخوان المسلمين التي أسسها حسن البنا ከዛ ውጭ አልነበረም አለ። قلت ተቀበለው። فأين الدعوة السلفية القائمة في هذه البلاد ሐሰኑ በና ግብፅ ላይ ካቋቋመው ጀማዓ ውጭ እንጂ ጀማዓ የለም እያልክ ነው። ሳዑዲ ላይ ያሉት ሰለፍዮች እንደው ምን አድርጋቸው ነው? ጀማዓ አይደሉም እንደነሱ? የት አድርጋቸው ነው? السعودية وفي غيرها በሌላም ሀገር ያሉት ጀማዓዎችሳ والتي كانت የሆነች في أوج قوتها في قمة قوتها በኃይል ጥግ ላይ ጣራ የደረሰችዋ منهج السلف እየደረሰች في ذلك الحين በዛን ጊዜ የሚገርሙ የጦዘ ጀማዓ ነበረ። ቀላል ጀማዓ አልነበረም። ምን ማለት ነው?
የሰለፍዮ ጀማዓ አንድ ነው እንደ ቃዒዳቸው በዛ ነው እንደሚሄዱት፣ በሐሰኑ በና ነው እንደሚመሩት? አይመሩም። በሐሰኑ በና እስካልተመሩ ድረስ ሌላ ጀማዓ ናቸው። ያም ጀማዓ ነው፣ ይሄም ጀማዓ ነው። ነገር ግን من هو على الحق ይባላል እንጂ ውሳኔው ተግባባን አይደል? ነገር ግን አሁን ሌላ ጀማዓ አልነበረም ሲል እኮ ምድር ላይ ያለችው ሙስሊም ማን ብቻ ነበረች ማለት ነው? ምድር ላይ የነበሩት ሐረከቱል ኢኽዋኑል ሙስሊሚን ብቻ፣ ሰለፎች ሰለፍዮች አይደሉም። እነሱ እንኳን ብቻ እንዳይባሉ ያ አላህ። والتي فأين ኧረ የት ነበረች እንዴ? የቱና ነው የት ነበረችና ነው የለም የምትለው? فأين الدعوة السلفية دعوة السلفية የት ነበረች? القائمة የቆመች في هذه البلاد السعودية ስዑድ ላይ የተቋቋመች የነበረች وفي غيرها በሌሎች ሀገራቶችም ላይ የነበረችዋ ታላቋ ጀማዓ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ የሆነችዋ ደዕወ ሰለፊያ የት ነበረች? والتي كانت የነበረች في أوج قوتها أي في قمة قوتها በእንትን በአቅም ጥግ ላይ ማለት ነው። ጫፍ ላይ ጫፍ ላይ قمة ማለት ጉልላቱ ላይ የደረሰች ማለት ነው። በኃይል በጣም ብርታት ነበራት ማለት ነው። በቁዋ በኃይል በብርታቷ እጥግ ላይ የደረሰች አናት ላይ የደረሰች የነበረችው አሳ ጀማዓ في ذلك الحين በዛን ጊዜ የት እሷን የት አድርሳት ነው? وإلى اليوم እስከ ዛሬ ድረስ دعوة السلفية قائمة وفي أوج قوتها ጥግ ላይ የደረሰ ጣራ የደረሰ አቅም አላት። አሁንም አዎ አላት፣ አቅም አላት፣ እምቅ ኃይል አላት። አሁንም ኃይል አላት። የትም ቦታ እየተፋለጡ ነው። የትም ቦታ ማለት ነው። أوج قوتها ይሄው ሳውዲንም ብታይ በእነማን ነው እየተመራች ያለችው? አልሐምዱሊላህ ከላይ ያሉት ዑለማዎቻችን ምንድን ናቸው? የሰለፍያ ዑለማዎች እኮ ናቸው አይደል እንዴ? የነሱ ቢሆኑ እንዴት ባራገቡት? የነሱ ቢሆኑ ዓለም እንዴት በሆነች ነበረ? ولا يزال المسلمون جميعا ሙስሊሞች ሁላቸውም አልተወገዱም፣ አሁንም አልተወገዱም። يجنون ثمارها ፍሬዋን እየለቀሙ ነው። المباركة የተባረከች ፍሬዋን እየለቀሙ ነው። دون أي أضرار ያለምንም ጉዳት كبقية الدعوات الأخرى እንደ ሌሎች ዳዕዋዎች ያለምንም ጉዳት ፍሬዋን እየለቀሙ ነው። ሙባረካ የሆነ ቅራአታቸውን እየመጠጡ ዳዕዋቸውን እያዳመጡ አመላቸውን ቀጥለው ይኸው እየተጓዙ ነው። يجنون ثمارها ይችን የዚችን የተባረከች ዳዕዋ ፍሬ እየለቀሙ ነው። እየለቀምን ነው። አዎ እየለቀሙ ነው። አዎ المباركة دون أي أضرار ያለምንም ጉዳት كبقية الدعوات الأخرى حتى اليوم እስከ ዛሬ ድረስ ማለት ነው። ولكنه ነገር ግን يصدق على هذا الصنف በእንደዚህ አይነት ጎሳ ላይ من الناس ከሰዎች قول الشاعر ይህ ገጣሚ ንግግር ያርፍበታል። ولكنه يصدق ምንኛ ይይዘዋል፣ ይህንን ሰው ይመታዋል አሳምሮ ይህ ግጥም على هذا الصنف من الناس እንደዚህ አይነት ሰዎችን እንደዚህ አይነት ጎሳን አሳምሮ ይመታል ይህ ግጥም። قول الشاعر ምን አለ? الحق شمس والعيون نواظر لكنها تخفى على العميان ይላል። الحق شمس ሐቅ ፀሐይ ነው። ሐቅ ፀሐይ ነው፣ ግልጽ ነው ለማንም። والعيون نواظر አይኖችም ይመለከታሉ። والعيون نواظر ፀሐይም ሐቅ ምንድን ነው? ፀሐይ ነው። አይኖችም ይመለከታሉ። ይህን ፀሐይ ብርሃን አይክዱም። لكنها ነገር ግን ፀሐይ تخفى على العميان ለዕውሮች ድብቅ ናት። አያዩት አያዩት ትሞቃቸዋለች እንጂ ዝደረሰች አይሉ። አባባና ቤት ውስጥ ሆኖ ፀሐይ ይውጣ ይውጣ ካልሞቃቸው የት ያውቁታል? እንደው ከሞቀ ምናልባት አያዩ አያትም። على العميان ሐቅ እንግዲህ ብርሃን ሆኖ ፓውዛው እንደዛ ተፈንጥቆ አያያትም ነበር። ዳዕወት ሰለፍያን አይመለከታትም ነበር። አባባና ሰውዬ እንደዚህ ነው የእሱም ቢጤ الحق شمس والعيون نواظر لكنها تخفى على العميان أعمى عمي عميان አለ በዚህ ማለት ነው፣ ጀምዕ ነው። وقول من قال ያለውም ሰውዬ ይህ ታርፍበታለች። قد تنكر العين ضوء الشمس من رمد وينكر الفم طعم الماء من سقم። قد تنكر العين አይን ታስተባብላለች ضوء الشمس የፀሐይን ነጸብራቅ ብርሃን من رمد ከህመም የተነሳ የአይን በሽታ ማን ነው? رمد አይኗን ስለታመመች ማለት ነው። አይኗ በሽተኛ ስለሆነ ፀሐይ ብርሃን የለም ነው የምትለው። አታይማ አታይም አታይም ዝም ብላ በተቀመጠች እንኮ ግን የለም ትላለች። وينكر الفم አፍም ያስተባብላል።
طعم الماء የውሃን ጣዕም من سقم ከህመም የተነሳ። ህመም ያመመው የታመመ ሰው አፉ ሬት ነው። ውሃው ራሱ ውሃ ውሃ ይለው ምርግግ ይለዋል። ዋኔ ነው የሚለው። ወተትም ሬት፣ ሬቱም ሬት፣ ኪኒናው ሬት፣ ማሩ ሬት፣ ሁሉ ማለት ነው። እርጎ ሬት፣ ጥብሱም ሬት፣ ሽሮም ሬት፣ ሁሉም ይመረዋል። አንድ የሚጣፍጠው ነገር አይኖርም። እንደው ጭማቂው ምኑ ሁሉ አንድ አይነት ጣዕም ነው የሚኖረው። ማን በሽተኛ የሆነ ልቡ የታመመ፣ አቂዳው የታመመ፣ ልቡ የታመመበት ሰው ይህም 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 አይታየውም። ያስተባብላል። ሐቅን እያየ ያስተባብላል። መሮታላ። ሰለፍያ ትመራቸዋለች። ሬት ነው እኒህ የምታንገሸግሻቸው እኮ። አዎ ሐቅ ነው ያለ ነው። ስለዚህ ይክዷታል ብዙዎች ማለት ነው። ቀጥቶ وينكر الفم طعم الماء من سقم። ሰለፍያን እንደ መንሃጅ አድርገው አያትም። የወጣት ስብስብ ዱርዬ የተከማቸበት ጃሂል እንደው ዳዕዋ ለኡማ የማያዝኑ ጥሬ የሆኑ ብለው ነው የሚያወግዙት አይደል? እንደዛ እኮ ብለው ነው እንደዛ ያስታቅፋል። አንዳንዱ እንደወጣ ያለ ይህንን ያስታቅፋል። አንድ አያ እኮ አያነብም ጃሂል ይላል። አንድ አስተካክሎ አያነብም። ሀታ እንደው ሰለፍያ ውስጥ ትንሽ ሪሳላዎች የቀራ ከነሱ አሊም ተብዬ የሚገርም ዳዕዋ ያደርጋል። ልጃችን ቆሞ ህዝብ መካከል መልእክት አስተላልፎ ይወርዳል። ቀልጣፋ እንደ ሰለፍዮች የለም። ወላሂ ውስጣቸውም ስላለው ብቻ አይደለም፣ እንደ በጣም ፈጣን ናቸው። በጣም ማለት ነው። ያ አላህ هذا يفرحنا። ልብ የሚያረካ ነገር ይሄ ነው። አልሐምዱሊላህ አለም ደግሞ ይቀጥላል ኢንሻአላህ ኢንሻአላህ። ስለዚህ እንደዚህ ነው አብዛኛው ጊዜ ያለው እንግዲህ ኢኽዋን ሰዎች በዚህ አይነት መልክ ናቸው። ሐቅን ክዶ ተመልከት እንግዲህ ያችን ጀማዓ ነው ጣራ ጥግ ያስነካል። قال بكر أبو زيد في كتابه معجم المناهي اللفظية የሚባል አላቸው። ግዙት ይሄንን ከቻላችሁ ጥሩ ኪታብ ነው። ዘመን እኛ ላይ ቋንቋ ላይ ተኮር አድርጎ ከሸሪዓ ጋር ያገናኛል። ቋንቋ ዝም ብለህ እንዳትጠቀም፣ አረብያ ቋንቋ ስትጠቀም የሰለፎች ጋር የሚሄድ ነው፣ ቁርአን ጥቅስ ነው፣ ሐዲሳዊ ጥቅስ ነው፣ ምንድነው መዞ መዞ አውጥቷቸዋል። የሚገርም ተእሊፍ ነው። ያ አላህ الصحوة الإسلامية ገብቶባታል በቋንቋ። ምን አለ? الصحوة الإسلامية የሚለው هذا وصف لم يعلق الله عليه حكما አላህ حكم ያልሰጠበት የሆነ ገለጻ ነው ይላል። ይሄ ምን እስላማዊ እንቅስቃሴ صحوة መባነን የሚለው ነገር لم يعلق الله عليه حكما አላህ حكم አላስቀመጠም በዚህ ላይ። فهو اصطلاح حادث አዲስ የመጣ ቋንቋ ነው። አዲስ የመጣ አጠቃቀም ነው። ፈሊጥ ማለት ነው። አዲስ ወጣቱ አሁን አምጣ አስቀምጥ ሲል ዱቅ አድርግ ይልሃል። ዱቅ ምን እንደሆነ እኮ አናውቀውም እኮ አይደል? ቤተሰብህን ዱቅ ምንድነው ዱቅ ልጄ ነው የሚለው እናትህ። ግባለት ይልሃል። አሁን ግባለት ምንድነው አለ እንደዚህ አይነት አጠቃቀም። እስኪ ምን አለ በሰፈራችን ላይ ቤተሰቦቻችን የማያውቁት ዱቅ አድርግ ግባለት አለ እኮ አማርኛ። መርሽ መርሽ ምንድነው? ሂድ መርሽ። አሁን መርሽ ብለህ ብትናገር ወጣ ብለህ ምንድን ልጄ ምንድነው መርሽ? ሳበው ላሽ በል አለ። እንደዚህ አይነት አጠቃቀም አላቸው። እንደዚህ አይነት አጠቃቀም አላቸው። አይነት አጠቃቀም አለ። እዚህኛውም ውስጥ ወጣቱ ውስጥ ራሱ ቋንቋ እየተጠቀሙ ለህብረት አዳዲስ መጤ ነገር ማለት ነው። የሆነ ፈጠን ያለ ወጣ ያለ ገለጻ የሚባለው ማለት ነው። ወጣ ያለ ገለጻ አጠቃቀም ይሄንንም ይጠቀመዋሉ። ስለዚህ ይሄ اصطلاح حادث አዲስ የመጣ የሆነ ገለጻ ነው፣ አጠቃቀም ነው ይሄ አሉ። ولا نعرف في لسان السلف በሰለፎቻችን አንደበት አናውቀውም። جاريا በእነሱ አንደበት ላይ ይሄ ሲፈስ አናውቀውም። የእነሱ አንደበት ደግሞ በጥቅስ ደረጃ ተቀምጧል በኪታብ ውስጥ። صحوة የሚባል ነገር አይናገሩም እነሱ። የለም እንደዚህ አይነት صحوة إسلامية صحوة ምን እያያሉ የለም አልተጠቀሙ። ለዚህ እኮ ነው تعليق ሲደረግለት تقديم ሲደረግ ራሱ የሰለፎችን አጠቃቀም ተጠቀም፣ እንደዚህ አይነት አጠቃቀም አትጠቀም ብለው ኪታቡን ይጥሉ እንትን ይሉለታል። በል እንደገና አርም ብለው ይመልሳሉ ዑለማዎች። እንደዛ እኮ ነው ስትጠቀም አጠቃቀምህ ዘመነኛ ገብተህ የነሱን አይነት ፍሰት የምታስኬድ ከሆነ ከሰለፎች ግንዛቤ እንዳትወጣ። ለምን ቋንቋ ሲመጣ ብዙ ኮተት ይዞ ነው የሚመጣው። ቋንቋው ልክ ለውጥ አምጥቶ አንተ ዘንድ ሲደርስ የሆነች ቀዳዳ መግቢያ አዘጋጅቶ ይመጣል። ከዛም ሷህዋ ማለት እኮ ማለት ይጀምራል። ከታች ያለው ትውልድ ይህንንም ይይዛል፣ ይህንንም ይይዛል፣ ይህንንም ይይዛልና ይገባበታል። ቀዳዳ ይፈጥራል ብዙ ነገር ማለት ነው። ስለዚህ የሰለፎች አጠቃቀም ጥንቃቄው ይጠቅማል። ወጀረ እስቲዕማሉ جاريا አልነበረ። وجرى استعماله في فواتح القرن الخامس عشر الهجري እንደ ሂጅራ አቆጣጠር በ15ኛው ክፍለ ዘመን ነው የጀመረው። አሁን 15ኛው ክፍለ ዘመን ማለት መቼ ነው? አሁን ያለንበት ስንተኛው ላይ ነው አሁን ያለነው? 15ኛው ላይ 1441 ላይ ነን አይደል? 1441 ማለት ስንተኛው ክፍለ ዘመን ነው? 15ኛው ማለት ነው። 14 1 15ኛው ነው። 11 2 14 ብለህ 14 1 አልክ 1401 ስትል 15ኛው ገብተሃል። አንድ ብለህ ስትጀምር ማለት ነው። አወል አካባቢ ይባላል ባይሆን። في أعقاب عودة الكفار كالنصارى إلى الكنيسة في فواتح القرن الخامس العشر መጀመሪያ አካባቢ ላይ መክፈቻው አካባቢ ማለት አሁን እነማን ከመጡ በኋላ ነው? እኽዋኑ 40 ዓመት ማለት ነው። ከዛ አይደል እዛኛው መክፈቻው አካባቢ ላይ ነው የጀመሩት። አዲስ ዳዕዋቸው ከጦዘ በኋላ ማለት ነው የጀመሩት ከዛ በኋላ ነው። አየህ አሁን መጣ ካሉ በኋላ ወደ መካከል አካባቢ ላይ ነው የጀመሩት። 15ኛው ክፍለ ዘመን መጀመሪያ መክፈቻ ላይ ነው የተጀመረው ይሄ ቋንቋ አጠቃቀም። ሶሕዋ ማለት የጀመርነው በዳዕዋ ደረጃ ነው። في أعقاب ልክ መከተል ማለት ነው። في أعقاب عودة الكفار كالنصارى إلى الكنيسة ካቶሊኮች ወደ ቤተ ክህነታቸው ተመለሱ፣ ወደ ካቴድራላቸው ተመለሱ ከሚለው የመጣ ነው። አውሮፓ ሙሉ በሙሉ በሳይንስ ሲናጥና ሲዋጥባቸው ምን አደረጉ? ቤተ ክህነቷ የራሷ ስራ ጀመረች። ቤተ ክህነት ማለት ነው። የራሷ ስራ ጀመረች። ከዛም በኋላ ተመለሰ ወደ ቤተ ክህነት የሚባለው ነገር ተነሳ። ወደ ምን ወጣታችን እኮ ወደ ቤተ ክህነት ባነነ ተመለሰ የሚባል አልፏል። ታሪክ እኮ ተምረናል በዚህ። እንደገና የቤተ ክህነት ሰዎች ደግሞ ሳይንቲስቶችን ይገሉ ነበረ። መጨረሻ ላይ ደውላንና ዲንን ገነጠሉት ለብቻ። Secularism የሚባለው መጣ መጨረሻ ላይ አሁን ያለበት ማለት ነው። አሁን secularism የሚባለው ምንድን ነው? እምነት በቤተ ክህነት እንትን ደግሞ ፖለቲካ ደግሞ ሀገርን ይግዛ የሚለው መለያ ተደረገ። ግን ሁለት ቅብብሎች ተደርጎ ነበር ዓለማችን ላይ። ምን አንድ ጊዜ እንዳለ ወረሰው። ምን የአገዛዝ ሂደት የአገዛዝ ዓለማዊ በላው በላው በላውና ወደ ቤተ ክህነታችን የምንመለስ የሚል አዋጅ ዳዒዎች የነሱ ዱዓቶቻቸው የለበላል ማለት ነው ተነሱ፣ ለጉድ አጋዩት። እንዳለ ወጣት ሁሉ ወደ ቤተ ክህነት ተመለሰ። ተግባባን አይደል? ይቺ አይነት ገለጻ ናት። አሁን ይቺ ገለጻ ወጣቱ በተለያየ ነገር በአገዛዝ በእሽትራክያ በሶሻሊዝም ከተበላብን በኋላ እንደገና ነቃና ወደ መስጂድ ተመለሰ። ማን መለሰው? እነ ሐሰኑል በና። ስለዚህ ምን ተባለ? الصحوة الإسلامية ተባለ። ተግባባን አይደል? ይሄ ግልጽ ነው። ይሄ ይገባችኋል። ይህ አይነት في أعقاب عودة الكفار ከሃዲያኖች መመለሳቸውን ተከትሎ ከነሷራ ነሷራዎች إلى الكنيسة ወደ ካቴድራላቸው ማለት ነው። ثم تدرج ይህ ገለጻ ቀስ በቀስ ገባ إلى المسلمين ወደ ሙስሊሞች تدرج أي تقدم شيئا فشيئا ማለት ነው። ቀስ በቀስ ይህ አገላለጽ ሙስሊሞች ውስጥ ገባ። ወጣቱ ወደ መስጊዱ ተመለሰ ለማለት ወጣት ክርስቲያኖች ወደ ቤተ ክህነታቸው ተመለሱ የሚለውን ጠቀሳ ኮረጁና እነሱ በአረብያ ገለጿት። በምን ማለት ነው? الصحوة الإسلامية አሉ። እዛም በእንግሊዘኛው صحوة إسلامية አላቸው። صحوة አለ ካቶሊክያ ኦርቶዶክስያ አላቸው የእነሱም صحوة ማለት ነው። ያንን ኮርጆ አምጥተው صحوة إسلامية አሉት። እስላማዊ እንቅስቃሴ፣ እስላማዊ ንቃት፣ እስላማዊ መባነን የሚል ነገር አመጡ። ተግባባን አይደል? አየህ ኩረጃ ስንት የተኮረጃ አየን። ፊልም ከምን ነበር የተወሰደው? ከነሷራዎች እኮ ነው የመጣው። ድራማ የሚባለው ነገር እኮ የግሪኮችና የእምነት ሰዎች ቤተ ክህነቶች ነበሩ፣ ካቴድራሎች ነበሩ ይህን ሲፈጽሙት የነበረው። ሙስሊሙ አመጣና እስላማዊ የሚል ለጠፈና አስገባው፣ እንማርበት እንኮርጅ አለ፣ ወሰደው። እንግዲህ የዘመቱብን ዘመቻ ብዛቱ ሀታ አገላለጽ አጠቃቀም ሳይቀር ከዱርዬ እየተወሰደ ከፈረንጅ እየተወሰደ ገለጻ አውዙ ቢላህ ያስጠላል። ለዚህ ነው ሰለፉን ሳሊህ የተጠቀሙትን ቋንቋ ያንን ነው መጠቀም እምነት ላይ ዳዕዋ ላይ ያለ። ወላ የሱጉ ሊልሙስሊሚን ለሙስሊሞች ደግሞ አይፈቀድም استجرار لباس أجنبي የአጅነብይ ካባ ጎትቶ ማምጣት አይፈቀድም።
تدرج إلى المسلمين ምንድን ነው تدرج? አረብያው ምንድን ነው ያልኩህ? ምንድን ነው ያልኩህ? تقدم شيئا فشيئا ቀስ በቀስ ወደ ሙስሊሙ ኡማ መጣ። ምኑ ጉዞው፣ ጀማዓው፣ አጠቃቀሱ፣ ቋንቋው በሉ ቋንቋው እየሰማችሁኝ እንጂ። ولا يسوغ للمسلمين ለሙስሊሞች አይፈቀድም፣ አይፈቀድም አሉ ሸኽ። አዎ አይፈቀድም። ምን استجرار لباس أجنبي የአጅነብይ ልብስ ማምጣት أجنبي عنهم ከነሱ የራቀ في الدين በዲኑ ከራቀ አካል ጎትቶ ማምጣት አይፈቀድም። የእነሱን ልብስ እኛ አንለብስም። የእነሱን አጠቃቀም አንጠቀምም። እነሱ ተግባባን አይደል? ጳጳስ ማለት ምንድን ነው? ጻድቃን ማለት ነው። ጳጳሶቻችን እያን ዑለማዎቻችንን አንገልጽም። አጠቃቀሙ ምንድነው? አዋቂ ማለት ነው። ጻድቃን ብለው ያመጣሉ። እንግዲህ ዝም ብሎ የሃይማኖት ያልሆነ ቋንቋ አለ። ዝም ብሎ ቋንቋ የምትጠቀምበት ዝም ብሎ ቋንቋ የጋራ ቋንቋ ምንም አይደለም። እነሱ ግን የእምነት አድርገው ከለዩት በኋላ ወደዚህ ማምጣት አደጋ ነው፣ በጣም አደጋ ነው። አያል ከነሷራዎች ነው የተኮረጀው እኮ እያሉን ነው። ግልጽ ነው። ገብቷችኋል አይደል? አጠቃቀሙ። አዎ እንደው እነሱ ብቻ የለዩት እኮ ስያሜ አለ። ለእነሱ ብቻ የተለየ እነሱ የሚታወቁበት የእነሱ እንትን የእነሱን አምጥተህ እዚህ ላይ አታደርግም። ታላላቅ አቢዶች ቢኖሩን አሁን የኛ ባህታዊዎች እያለ እንትን አንልም። ምናልባት ሲፈሰር ሩህባን የሚል ከመጣ ባህታዊ ብለህ የምትለው አለ። ለሰዎች የሚገነዘበው ያ ስለሆነ እኛ ውስጥ ግን የለም። እኛ ውስጥ ግን የለም። የእኛን አቢዶች አሁን የኛ ባህታዊዎች አንልም እኮ። የእነሱን አጠቃቀም እዚህ ላይ ማምጣት ማለት ነው። استجرار ማለት ምንድን ነው? استجر ማለት جذب أخذه شيئا فشيئا ማለት ጎትቶ ስቦ ማምጣት ማለት ነው። ولا يسوغ للمسلمين ለሙስሊሞች አይዋጥም፣ አይፈቀድም፣ አይፈቀድም፣ አይፈቀድም። استجرار لباس أجنبي عنهم ከነሱ የራቀን አካል في الدين በዲን የራቃቸውን አካል የእሱን ካባ የእሱን ልብስ ማምጣት አይፈቀድም። ቋንቋ في الدين ተግባባን አይደል? في الدين እዲን ውስጥ አምጥተን በሱ አንጠቀም የእነሱም ማለት ነው። ይሄ አይፈቀድልንም። እዲን ውስጥ ምን ነው ምን ነው ምን ነው ምን ነው የለም፣ አጠቃቀም የለም። ያስተምሮት ስልታቸውን ያመጡታል። እዚህ በፊልም ማስተማር የነሱ ነው። በድራማ ማስተማር የነሱ ነው። በተለያየ ነገር ስንት ነገር አላቸው። አሁን ከክርስቲያኖች የተኮረጀ ስንት ነገር ነው ያለው። لتتبعن سنن من كان قبلكم ነቢ عليه الصلاة والسلام ነግረዋል እኮ እርምጃ በእርምጃ ትከተላላችሁ። ያንተ ولا إيجاد شعار የእነሱንንም መፈክር لم يأذن الله به ولا رسوله አላህ ያልፈቀደው መላእክተኛው ያልፈቀዱት ማስረጃ ያላመጡበት የእነሱንም መፈክር ይዘን አንፎክር። የለም የእነሱ መፈክርም አናወጣም። ተግባባን አይደል? የእነሱ መፈክር አለ። እኛ አሁን ይፈክራሉ። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ ቀያችን ብሎ ይፎክራል። አንፎክርም፣ አንፎክርም። ወላሂ የለም እንደዚህ አይነት አናቅም፣ አናቅም። ዲናችንም አይደለም እምነታችንም አይደለም እምነታችንም አይፈቅድም። ይሄንን ብዙ ብዙ ነገር ነው ወጣቱን የሚያሸቁት። ሀታ ሙስሊም ሆኖ ለነሱ ወግኖም ይናገራል። የሚገርመው ማለት ነው። ቤተ ክርስቲያን ለመስጂድ ብለህ አዋጣ። ለምንድን ነው ቤተ ክርስቲያን የማታዋጣው? የሚጽፉ አሉ ወላሂ ሙስሊሞች ማለት ነው። እኛ የኢትዮጵያ አንድነታችንን መጠበቅ አለን። በተለይ አማራ እያለ ይናገራል። ይሄ እነማን መፈክር ነው? እነሱ እኮ አማራ ብለው ሲፎክሩ እኮ ለአማራነት እነሱ አማራነት ከምን ጋር ስለተያያዘላቸው ነው? ከእምነታቸው ጋር የተያያዘ ስለሆነ ነው እንጂ ለቋንቋ ብለው አይደለም እየጮሁ ያሉት። የሚጮሁበት የራሳቸው ሂደት አላቸው። የኛ ቂል አለ። ከብት እንኳ ራሱ ከብትን መሳደብ ነው። ከብት ብሎ ይሄንን መሳደብ አለ። ወላሂ በጣም የሚገርም ማለት ነው። ኩታበር ምን ከዚህ ከዚህ area ዎች ያሉ ሰዎች በጣም አደገኛ አስቀያሚ አስቀያሚ የሆኑ ሰዎች ማለት ነው። እስላምን አያውቁትም። የአብን አባል አለ አይደል? ሙስሊም ሆኖ ሰምቻለሁ። እንትና መሐመድ የሚባል ሰዒድ የሰለፍይ እንትን ሆኖ ጎረቤት ወይንም ዘመድ ሆኖ ምን ይሆናል አብን ውስጥ የገባ ማለት ነው። ለአብን የሚከራከር ይሁን شعار الكفار እኮ ነው። አማራነት ብለህ መነሳት ምንድን ነው? شعار الكفار የከሃዲያኑ شعار የሙስሊሞች አይደለም። ይህንንም ولا إيجاد شعار መፈክርን ማስገኘት መፈጸም لم يأذن الله به ولا رسوله ያልፈቀዱትን إذ الألقاب الشرعية ሸርዓዊ ألقاب توقيفية ተውቂፍያ ነው። በጥቅስ ላይ የተገደበ የተወሰነ ነው። الإسلام والإيمان والإحسان والتقوى እነዚህ ናቸው መጠሪያዎቻችን። ወደ እነዚህ መጠራት ደግሞ فالمنتسب የሚዘመደው አካል ሙስሊም፣ ሙእሚን፣ ሙሕሲን፣ ተቅይ ይባላል። በቃ ይሄ ነው ያለው ይሄ ነው። فليت شعري فليت شعري ጨረስኩ አይደል? አዎ አብሽር ጨረስኩኝ። فليت شعري ዋ ዋ እናንተ ሰዎች እንደው ما هي النسبة فليت شعري እንደው ምነው በገባኝ ምነው በተረዳችሁ ማለት ነው። فليت شعري እንደው ምነው በተገባን እንደው ምን ይሆን ምነው ባወቅኩት ምነው በተረዳሁ ምነው በገባኝ እንደው ምን ለማለት አስበው ነው። ما هي النسبة إلى هذا المستحدث ወደዛ አዲስ መጤ ወደ ተፈለሰፈ ነገር መጠጋታቸው ምንድነው? الصحوة الإسلامية الصحوة الإسلامية ወደሚባለው አዲስ መጤ ቋንቋ የተጠጉበትና የተነሰቡበት ነገር ምን ይሆን? ምን ይሆን? صاح أم ماذا ከምንድነው የምትባንነው? صاح صاح የሚለው صحوة ከሚለው የመጣ اسم الفاعل ነው። صاح ተግባባን አይደል? صاح أم ماذا صحوة እኮ ነው ያለው አይደል? صحا يصحو يقظ ييقظ ነቃ ይነቃል። فهو صاح ይባላል اسم الفاعل صحا يصحو ነው። ልክ غزا يغزو እንደምትለው ዋውይ ማለት ነው። ተግባባን አይደል? غزا يغزو غاز ትላለህ አይደል? صحا يصحو صاح ትለዋለህ። صاح أم ماذا ከምንድን ነው የባነነው ይሄ ትውልድ? ከምንድን ነው የባነነው ይሄ ትውልድ? እንዳለ ጨርሶ ተኝቷል አላችሁ። እንግዲህ ጨርሶ ተኝቶ እንደገና አዲስ ባነነ፣ አዲስ እስልምና የተመሰረተ አዲስ እስልምና እንደው ዶግ አመድ ሆኖ አዲስ ሐሰኑ በና መጥቶ እንዳስባነነው أعوذ بالله። እንደው صاح أم ماذا ከምንድን ነው የሚባነነው ይሄ ትውልድ እያሉ ነው ሸህ። انتهى كلامه ንግግራቸው በዚህ ይጠናቀቃል። የማን ንግግር ማለት ነው? የበክር አቡ ዘይድ ጠንከር ያለ ንግግር ነው የሚናገሩት። ቋንቋ እንደው አላህ Subhanahu Wa Ta'ala ገፋ አድርጎላቸዋል ሰጥቷቸዋል ይላሉ ኢብኑ ዑሰይሚን ረሂመሁላህ። የሚገርም ነገር ነው የሚናገሩት። በክር አቡ ዘይድ ማን ነው ግን? ወጣት ናቸው ሲሞቱ ራሱ በጣም ወጣት ናቸው። ፈትወ ዳኢማ ውስጥ የነበሩ ናቸው። አንድ መስመር አለ። የምን አንድ መስመር ደግሞ? ቃለ ዲራር ብኑ አምር እዚሁ እናንተው ጋር ነው። እሺ يضر ولا ينفع ምንድነው? ለ يضر ላይ ولا ينفع ምኑ ሐማስ ብቻውን አይጠቅምም አይጎዳም? አይጠቅምም አይጎዳም? ይጎዳል አይጠቅምም? قال ضرار بن عامر ምን ይላል? والذي لا إله غيره ከአላህ ውጭ በትክክል የሚገዙት በሌለ በሆነው ጌታ ከሱ ውጭ በትክክል የሚገዙት በሌለ በሆነ ጌታ በአላህ ስም እምላለሁ። ما عمل عامل قط አንድ ሰሪ አይሰራም ጭራሽ على جهل በመሀይምነት ላይ ቆሞ ስራን አይሰራም። إلا كان ما يفسد أكثر مما يصلح የሚያበላሸው ከሚያስተካክለው ቢበልጥ እንጂ። አልፈቂህ ወልሙተፈቂህ ላይ ሰፍሮ ተቀምጦልሃል። ይህንን ታገኘዋለህ። ስለዚህ ኢንሻአላህ ቀጣይ ሌላ ጥላለሁ ማለት ነው። 50